ሻሎም ሻሎም ተወዳጆች እንዴት አላችሁ? የጌታ ጸጋና ሰላም ይብዛላችሁ። የሰኞ ማለዳ የዘላለም ሕይወት ፕሮግራማችን እንደ ጌታ ፍቃድ ተጀምሯል። ገባ ገባ በሉ። ሻሎም ሻሎም። ጌታ ይባረክ በነገር ሁሉ። ዛሬ እግዚአብሔር እንደረዳን መጠን ትርሲት ከበደ bonjour ምን ማለት እንደሆነ አላውቅም፣ ግን ጥሩ ቃል ይመስለኛል። የፈረንሳይ ቋንቋ ነው። የፈረንሳይ ቋንቋ ይመስለኛል። ሰላም እንደማለት ነው። እሺ፣ ያው ሻሎምም ብንል ሰላምም ብንል bonjour ብንል ተመሳሳይ ትርጉም አለው። እሺ፣ ሶሊያና የኔነህ፣ ኢየሱስ ሰላሜ ነው። ናሆሚ፣ ክብር ለእግዚአብሔር ይሁን። ሰላማችሁ ይብዛ፣ ሰላማችሁ ይብዛ። እግዚአብሔር ስሙ የተመሰገነ ይሁን። ዛሬ ደግሞ በተለየ ርዕስ ነው ምገባው። እንማራለን። ጌታ የገለጠልንን የወንጌል ምስጢር በመንፈስ ቅዱስ ምሪትና ኃይል እንማራለን። ክብር ለእግዚአብሔር ይሁን። ሃሌሉያ። እሺ፣ እንጸልያለን፣ እንዘምራለን፣ እንማማራለን። የእግዚአብሔርን ቃሉንና መንፈሱን እንካፈላለን። ክርስቶስ ያደረገው ይሄንን ነው። በነገራችን ላይ ክርስቶስ ልክ አገር ቤት የምታውቁት አንድ ክብ ለዓመት በዓል የሚጋገር ዳቦ ተሸንሽኖ ተቆራርሶ ተቆራርጦ ለሰዎች እንደሚታደል ክርስቶስ እንዲህ ነው ለዓለም የሆነው፣ እንዲህ ነው ለኔና ለእናንተ የሆነውና የሱ መምጣት ካስተማረን ትምህርት አንዱ ለሰዎች መኖርን፣ መልካም የሆኑ እኛ ውስጥ ያሉ ነገሮችን ለሌሎች ሰዎች ማካፈልን እንድንማር ነው። ስለዚህ በጨለማ የሰማችሁትን በብርሃን መስክሩት ብሎ ያለ ዋጋ የተቀበላችሁትን ያለ ዋጋ ስጡ ነው የሚለው። ስለዚህ በነፃ የተቀበልነውን ጸጋውን መንፈሱን በነፃ ያለምንም ክፍያ ያለምንም መቆጠብና መስገብገብ እግዚአብሔር በረዳን መጠን ለሁሉ እናካፍላለን ማለት ነው። ይሄ ነው ክርስትና ማለት። ተካፍሎ መብላት ነው። ተካፍሎ መኖር ነው። ተካፍሎ መጠጣት ነው። ይሄ ነው ክርስቶስን የሚሰብከው፣ ክርስቶስን የሚገልጠው ህይወት ይሄ ነው። አንዱ መንገድ የክርስቶስን ህይወት የምንኖርበት አንዱ መንገድ ነው። እንግዲህ ዛሬ የዘላለምን ህይወት ስንማር አብረን ቃሉን ስንካፈል ያንን የክርስቶስን ህይወት በምድሪቱ ላይ ሊሰራ ያቀደውን ነገር እያደረግነው ነው ያለነው። ክብር ለእግዚአብሔር ይሁን። እግዚአብሔር ይባረክ። ኢየሱስ በኩር ነው በሚል ርዕስ ነው ዛሬ የምንማረው። ሃሌሉያ። እንጸልይና ወደ ፕሮግራማችን እንገባለን። Share አድርጉት። ሁላችሁም እዚህ ውስጥ ያላችሁ share አድርጉት። ሰዎች ይስሙ፣ ስለ ኢየሱስ ይስሙ፣ ስለ ኢየሱስ ያድምጡ፣ ስለ ኢየሱስ ይወቁ፣ ኢየሱስን ይመኑ። ያን ጊዜ እምነታቸው ወደ ሰማይ ያደርሳቸዋል። ከዚህ ዓለም ርኩሰት፣ ከዚህ ዓለም ጥፋት ያድናቸዋል። እና share እያደረጋችሁ አብረን ጌታን እናገልግል። በመንፈስ ሆነን በያለንበት ጌታን በጸሎት እንጠይቃለን። አብሮነቱን የሰይጣንንም አሰራር እናፈርሳለን። ሃሌሉያ! ክብር ለእግዚአብሔር ይሁን። ኤልሻዳይ አዶናይ ኤሎሂም ያህዌ እግዚአብሔር የዘላለም አምላክና አባት፣ በሁሉ የተፈራ በሁሉ የተመሰገንክ፣ በሰማይ የሚያድሩ በምድር የሚያድሩ ሁሉ የሚያመሰግኑ፣ ሰማይና ምድርን የሚታየውንና የማይታየውን አሜን በሚለው ቃል፣ ይሁን በሚለው ቃል፣ በልጅህ ቃል የመሰረትከው አንተ ነህና እናመሰግንሃለን። በኢየሱስ ክርስቶስ ስም ክብር ምስጋና ላንተ ይሁን። እግዚአብሔር ሆይ ዓላማህንና ፍቅርህን ለትውልዱ እንድንነግር እንድንገልጠው ፈቃድ ስለሆነ ለእኔም ጸጋህን ስላበዛህልኝ እግዚአብሔር ሆይ የሚሰሙኝንም ደግሞ የሚጠቅም ቃል በአንደበቴ ስለምታኖር አመሰግንሃለሁኝ። እግዚአብሔር የዘላለም አምላክና አባት፣ ዓለም ከመፈጠሩ አስቀድሞ የልጅህን መልክ እንድንመስል ወስነሃልና እናመሰግንሃለን።
እግዚአብሔር ሆይ መንግስትህን እንድንወርስ ወስነሃልና ክብር ለስምህ ይሁን። እግዚአብሔር የዘላለም አምላክ ሆይ፣ ያለ ሕግ የተገለጠውን ጽድቅ ልጅህ ኢየሱስ ክርስቶስን አልብሰህናልና፣ በሱ ታርቀህናልና፣ በእርሱ አድነህናልና፣ እግዚአብሔር ሆይ ደግሞ ከመንፈስህ አፍስሰህልናልና እጅግ አድርገን እናመሰግንሃለን። ለተወደደው ስምህ ክብር ይሁን። ደግሞ በዛሬው ዕለት ኢየሱስ በኩር ነው በሚለው ርዕስ ውስጥ እግዚአብሔር ሆይ የልጅህን ብኩርና እንድንናገር፣ እግዚአብሔር ሆይ ለፍጥረቱ ያለህን በክርስቶስ ኢየሱስ ውስጥ የደበቅከውን ምስጢር ደግሞም የገለጥከውን ነገር እንድናወራ እግዚአብሔር ሆይ ጸጋህ እንዲበዛልን፣ መንፈስህ እንዲረዳን ጊዜውን ሰዓቱንና ሁኔታውን ሁሉ አሳልፈን በጌታ በኢየሱስ ስም ለአንተ እናስረክባለን። መንፈስ ቅዱስ ተቆጣጠረን። የሚሰሙኝንም እኔንም የሚጠቅም መልእክት እንዲሆን እግዚአብሔር መንፈስ ቅዱስ ሁሉን እንድታከናውን ለአንተ አሳልፌ ይህንን ፕሮግራም እሰጣለሁ። መንፈስ ቅዱስ የስጋና የደም ሐሳብ ሳይሆን የአንተ ሐሳብ እንዲስተናገድ ጸለይኩኝ በጌታ በኢየሱስ ስም። የጠላት አሰራር ይሄንን ለማጨንገፍ የሚወጣ በጣዖት አምልኮ በርኩሰት ምድሪቱን ሊመታ የተሰለፈ ሰራዊት በጌታ በኢየሱስ ስም የተበተነ ይሁን። በጌታ በኢየሱስ ክርስቶስ በስሙ ፍላጻ ተወግቶ ይውደቅ፣ አይከናወንለት። ሕዝብህ መዳን ይሁንለት፣ ማምለጥ ይሁንለት። ጸሎቴን ስለሰማኸኝ ደግሞም ስለምታደርገው ክብር ሁሉ ለስምህ ይሁን። በነፍስ በስጋ በመንፈሳችን ሁሉ እግዚአብሔር ሆይ ላንተ ብቻ እንገዛለን ለዓለምና ለዘላለም በኢየሱስ ክርስቶስ ስም አሜን። ሃሌሉያ። እግዚአብሔር ስሙ ይባረክ። የተወደዳችሁ ቅዱሳን የእግዚአብሔር ልጆች፣ ከዚህ በፊት በነበሩት የሰኞ ፕሮግራማችን የኢየሱስ ክርስቶስን ማንነት መጽሐፍ ቅዱስ እንደሚነግረን በተከታታይ እያየን ነው። ኢየሱስ በኩር ነው በሚል ርዕስ ነው የምንማረው። ብኩርና ምን እንደሆነ፣ በማን እንዳገኘ ነው፣ እኛ ራሳችን በኩር ተብለን የተጠራንበትን ሰማያዊና መለኮታዊ ምስጢር በእግዚአብሔር ቃል መስታወትነት እንመለከታለን። እግዚአብሔር ይረዳናል። ክብር ለእግዚአብሔር ይሁን። ኢየሱስ በኩር ነው። ለመሆኑ በኩር ማለት ምን ማለት ነው ከሚለው እንጀምራለን። በኩር ምንድን ነው? በእስራኤል ምድር ባህል ባላቸው እንደ ኢትዮጵያ ባሉ አገሮች በኩር በጣም ትልቅ ስፍራ የሚሰጠው ከቤተሰብ አመሰራረት የእናቱን ማህፀን መጀመሪያ ከፍቶ የሚወለድ ልጅ በኩር ይባላል። ይሄ ደግሞ ከእንስሳትም ከሰዎችም ነው፣ ሁለቱንም የሚመለከት ነው። ቃሉ ለወንድ ልጅ የሚያደላ ነው። ወንዶችን ነው ብዙ ጊዜ በኩር ተብለው የሚጠሩት። በተለይ በእስራኤላውያን ታሪክ ውስጥ ብሉይ ኪዳንን ስናጠና ሴቶች የወለዱ፣ ቀድመው ሴቶች የወለዱ ብዙ አባቶችን እናያለን። ነገር ግን የወንዶቹን በመቁጠር ለምሳሌ እንደ ሮቤል አይነቶቹ በኩር ተብለው ይጠራሉ። ሌሎቹም። ስለዚህ በኩር ማለት የመጀመሪያ ማለት ነው። የመጀመሪያ ማለት ነው። የእናቱን ማህፀን ከፍቶ የሚወጣ ከእግዚአብሔር የሚሰጥ ልጅ በኩር ይባላል። በእስራኤል culture ውስጥ በኩር በጣም የተለዩ ጸጋዎች አሉት። ማለት ከቤተሰቡ የሚቀበላቸው በኩር በመሆኑ ብቻ የሚያገኛቸው ለየት ያሉ ጥቅሞች አሉ። ለየት ያሉ ጥቅሞች አሉ እና እነሱን በአጭር በአጭሩ ልንገራችሁ። ለምሳሌ አንድ በኩር የቤተሰቡ ኃላፊ አባትየው በሌለበት ሰዓት ቤተሰቡን የማስተዳደር፣ የመምራት፣ ውሳኔዎችን የማስተላለፍ ወይም ደግሞ የመወሰን አቅምና ስልጣን ይኖረዋል። አባት በሞት ቢለይ ወይም ደግሞ ወደ ሩቅ አገር ቢሄድ፣ ወንድሞቹንና ቤተሰቦቹን በስደት ይዞ ቢወጣ፣ በሚሄድበት ስፍራና ቦታ ሁሉ በኩር የተባለው የመጀመሪያው ልጅ ያንን ቤተሰብ የማስተዳደር ኃላፊነት ይሰጠዋል ማለት ነው። ሌላው አሁንም በእስራኤል ባህል ነው የምነግራችሁ፣ ከርስት ሁለት እጅ ነው የሚሰጠው። ለሌሎቹ አንድ እጅ ሲሰጥ ለሱ ግን በርከት ያለ ነገር ያገኛል። የንብረት ክፍፍል ቢኖር፣ ከእርሻ ወይም ደግሞ ከገንዘብ፣ ከሀብት፣ ከርስት ሁለት እጅ ያገኛል። ትልቅ ጥቅም ነው። ስለዚህ ከቤተሰቡ ሁሉ ከሁለተኛ ወይ ከሶስተኛው ወይ ከ14ተኛው ልጅ የበለጠውን እጅ ያገኛል ማለት ነው። ስለዚህ በኩር የተከበረ እጅግ በጣም ክብር ያለው ነገር እንደሆነ እናስተውላለን። በዚህ ውስጥ መጽሐፍ ቅዱስ ሲጠና በእስራኤላውያን ባህል መሰረት ስለተጻፈ እስራኤል የኖሩበትን የህይወት principle ና አካሄድ ስርዓት አይተን ነው ወደ እግዚአብሔር መለኮታዊ ሐሳብ የምንመጣው። ሃሌሉያ። ስለዚህ ሁለት እጁን ያገኛል። ሌላው በቤተ መንግስት ውስጥ የተወለደ ከሆነ፣ የንጉስ የመጀመሪያ ልጅ ከሆነ አልጋ ወራሽ ነው። አልጋ ወራሽ ነው። የአባቱን ስልጣን ሙሉ በሙሉ ተረክቦ አገር መምራት ማስተዳደር የሚችል ይሆናል። ምን በመሆኑ ብቻ? በኩር በመሆኑ ብቻ፣ ሌላ ምንም ነገር ሳይጨምር ማለት ነው። ሰነፍ ሊሆን ይችላል፣ ጎበዝ ሊሆን ይችላል፣ የተዋበ ሊሆን ይችላል፣ ረጅም ሊሆን ይችላል፣ አጭር ሊሆን፣ ምንም ሊሆን ይችላል። የእናቱን ማህፀን ከፍቶ ስለወጣና የመጀመሪያ ልጅ ስለሆነ ብቻ፣ በኩር ስለሆነ ብቻ ቤተ መንግስት ይረከባል። ቤተ መንግስት በጣም የሚገርም ነው። የሰውየው ማንነት ሳይሆን በኩሩ ሆኖ መመረጡና መወለዱ ብቻውን እንደዚህ አይነት የተለያዩ ስጦታዎችና ክብሮችን እንዲሰበስብ ያደርገዋል። በተቃራኒው ስንመለከት እነዚህ ሶስት ነጥቦች መሰረታዊ ናቸው። ነገር ግን ይህ በኩር ብኩርናውን ካቃለለ፣ ካጠፋ፣ ከበደለ፣ ብዙ ነውር ከተገኘበት ብኩርናውን ለሌላ ይሰጣል። ይሄም የእስራኤል ባህል serious ነገር ነው ማለት ነው። ልክ በአንድ ሀገር ላይ እንዳለ መንግስት ቁጠሩት። በቃ በጣም ትልቅ የሆነ ስልጣን። በሀገር ቤትም ስንመለከት እንደዚህ ተመሳሳይ ከእስራኤል ጋር የባህል ውርርስ ስላለ ይመስለኛል። በኢትዮጵያም የቤተሰብ ኃላፊነት የሚወድቅባቸው የበኩር ልጆች ናቸው። መጀመሪያ የተወለዱ ልጆች ናቸው። ቤተሰብ ያስተዳድራሉ። Economically ም ቢሆን አስተዳደራዊ የሆነ ነገርም ቢሆን ተረክቦ የሚሰራው የበኩር ልጅ ነው። ሴትም ብትሆን ማለት ነው። የመጀመሪያ ሴት ልጅም ብትሆን ኢትዮጵያ ውስጥ እንደዚህ አይነት ነገር አለ። በጣም ጥሩ። ስለዚህ ለምሳሌ በኩር ቢያጠፋ ብኩርናው ለሌላ ሊሰጥ ይችላል የሚለውን ሐሳብ ስናይ የግድ ብኩርናን ስናነሳ የምናነሳው ምንድን ነው? እስራኤልን እናነሳለን። እስራኤል ለእግዚአብሔር በኩር ነው። በነገራችን ላይ እንመጣበታለን። የእስራኤል ብኩርና የተለየ ብኩርና ነው። ህዝቡን እግዚአብሔር እንደ አንድ ልጅ፣ እንደ አንድ በኩር ልጅ፣ እስራኤል የበኩር ልጄ ነው ብሎ ይጠራል እግዚአብሔር። ስሙ ለዘላለም የተባረከ ይሁን። ሃሌሉያ። እና ለምሳሌ እስራኤል ተብሎ የተጠራውን ያዕቆብን እንመልከት። ያዕቆብንና ኤሳውን በብኩርና ጉዳይ ሳናነሳ መቼም ብኩርናን ልናብራራው አንችልም። ስለዚህ ምዕራፍ 25 ላይ፣ ዘፍጥረት ምዕራፍ 25 ላይ ከቁጥር 27 ጀምሮ ያለውን እንመልከት። የይስሐቅ ልጆች የሆኑት ናቸው። እንግዲህ ኤሳውና ያዕቆብ ይስሐቅ የወለዳቸው ልጆች ናቸው እና ከማህፀን ጀምሮ ግፊያ እንደነበረባቸው በምዕራፍ 25 እዚሁ ላይ ከቁጥር 19 ጀምሮ ስታነቡ እስከ 26 ባለው የመጽሐፍ ቅዱስ ክፍል ውስጥ በማህፀን የነበረውን ግፊያ፣ ቀድሞ ለመወለድ ያለውን ሽኩቻ እናያለን። ያ ማለት በአብርሃም እግዚአብሔር የገባው የተስፋ ቃል ክርስቶስ ከዛ የዘር ሐረግ ስለሚወለድና አብርሃምን የአሕዛብ ሁሉ አባት ሊያደርገው እግዚአብሔር ቃል ስለገባለት እነዚህን ሶስት አባቶች አብርሃምን፣ ይስሐቅንና ያዕቆብን ታሪካቸውን ስንመለከት የበረከት ሂደት፣ የበረከት ውርርስ፣ ከእግዚአብሔር የተነገረ የተስፋ ቃል ከአብርሃም ወደ ይስሐቅ፣ ከይስሐቅ ወደ ያዕቆብ የመጣበትን መንገድ ስናጠና የምናገኘው ታሪክ ነው እና በርብቃ ማህፀን ውስጥ የነበረው ግፊያ የኤሳውና የያዕቆብ ግፊያ ነው። ምን ሆኖ ለመወለድ? በኩር ሆኖ የመጀመሪያ ሆኖ ለመውጣት ያለ ሽኩቻ። እናንተ እኮ በጣም የሰው ልጅ እኮ ከማህፀን ጀምሮ ማወቅ፣ ማሰላሰል፣ ነገሮችን ለማድረግ የመፍጨርጨር አቅምና የተፈጥሮ ሁኔታን እኮ ነው የምንመለከተው በርብቃ ማህፀን ውስጥ ያለውን ነገር። በእርግጥ ዛሬ በቤተ ክርስቲያን በርብቃ ማህፀን በተመሰለችው በክርስቶስ ኢየሱስ ስም የተመሰረተችው ቤተ ክርስቲያን ውስጥ እንደዚህ ያሉ ግፊያዎችን እንመለከታለን። ጤናማ ያልሆኑ ግፊያዎች አሉ በዚህ ዘመን። ጤናማ ያልሆኑ፣ ጤና የጎደላቸው፣ እግዚአብሔር የማይከብርባቸው፣ በስጋና በደም ሐሳብ ላይ የተመሰረቱ፣ ለእግዚአብሔር ክብር በመቅናት ሳይሆን የራስን ክብር ከፍ ለማድረግ፣ ለእግዚአብሔር ልጅ ለኢየሱስ ክርስቶስ ጥቅም ሳይሆን ለገዛ ጥቅማቸው እንዳለ ጳውሎስ ብዙ ግፊያ፣ ብዙ ሽኩቻ በመሪዎች መካከል፣ በአገልጋዮች መካከል፣ አባት ተብለው በሚጠሩት መካከል፣ በሽማግሌዎች መካከል፣ በህዝብ መካከል፣ በ Sunday school መካከል በተለያዩ መንገዶች ሽኩቻ አለ። የማይጠቅም እግዚአብሔር ለእያንዳንዱ ሰው የሰጠውን የዘላለም ብኩርናና ስልጣን፣ የልጅነት ስልጣን ባለማወቅ የተነሳ ማለት ነው። ነገር ግን ያዕቆብ ከማህፀን ጀምሮ የበረከት ጥም ያለበት ሰው እንደሆነ በዚህ እናረጋግጣለን። Anyway ብላቴኖቹ አደጉ፣ ተወለዱ። ማለት ያዕቆብ ተረከዝ ይዞ ነው የተወለደው። ኤሳው ቀድሞ ወጣ፣ ጸጉራም ነበረ። ያዕቆብ ደግሞ ተከትሎ ተረከዙን ይዞ ነው የወጣው። አለቅህም አይነት ነገር ነው። አለቅህም። በጣም በጣም የሚገርም ታሪክ ነው። ተያይዘው ነው የወጡት ማለት ነው። ተቀጣጥሎ የመጣ ነገር እዚህ ጋር ተቆረጠ ልትሉት አትችሉም። በኩሩ ማን ነው ልትሉት አትችሉም። ኤሳው ቀድሞ ወጥቷል፣ አንገቱ ወጥቷል። ነገር ግን ተረከዙን ይዞ ነው የወጣው። ስለዚህ ቀድሞ የወጣው ማን ነው? ኤሳው ነው። ነገር ግን ደግሞ ተረከዙን ይዞ ነው ያኛው ደግሞ የወጣው። ወደፊት የሚፋተጉትን ፍትጊያ የሚያሳይ አይነት አወጣጥ ነው የወጡት። የሚገርም ነው። አሰናካይ የሚል ትርጉም ነው ያለ። ያዕቆብ ማለት አሰናካይ ማለት ነው። አሰናካይ ለበረከት የሚደረግ ትግል ውስጥ እያሰናከለ የመጣ ማለት ነው። እግዚአብሔር ይሄንን ስሙን መጨረሻ ላይ እስከሚቀይርለትና እስራኤል ብሎ ስምህ ያዕቆብ ሳይሆን እስራኤል ይባላል፣ ከሰውም ከእግዚአብሔርም ጋር ታግለህ አሸንፈሃልና ብሎ ስሙን እስከሚቀይርለት ዕለትና ሰዓት ድረስ ያዕቆብ አሰናካይ ነው። በዚህ ስሙ ነው የሚታወቀው። በዚህ በማህፀን የጀመረውን ነገር ሲያሳድገው እንመልከት። ቁጥር 27 ላይ ብላቴኖቹ አደጉ፣ ኤሳው አደን የሚያውቅ የበረሃ ሰው ሆነ፣ ያዕቆብ ግን ጭምት ሰው ነበረ፣ በድንኳን የሚቀመጥ ነበር። ይስሐቅም ኤሳውን ይወድ ነበር፣ ካደነው ይበላ ነበርና፣ ርብቃ ግን ያዕቆብን ትወድ ነበረች። እናትየው ያዕቆብን፣ አባትየው ኤሳውን። እሺ፣ ይስሐቅም ኤሳውን ይወድ ነበር ይላል። በቤተሰብ መካከል አንዱን ልጅ ከፍ አድርጎ አንዱን ልጅ ዝቅ አድርጎ የማየት አባዜ መቅረት ያለበት ነገር ነው። በጣም መጥፎ ቤተሰባዊ የሆነን ፍቅርና አንድነት የሚያዛባ፣ የሚያበላሽ እና ልጆች ሞራላቸው ተጎድቶ ሌሎቹ ያልተወደዱት ሞራላቸው ተጎድቶ እንዲያድጉ የሚያደርግ በጣም መጥፎ የሆነ ነገር ነው። በዚህም ቤተሰብ ውስጥ የምንመለከተው ይህንን ነው። ያዕቆብን እናትየው፣ ኤሳውን አባትየው። እሺ፣ ያዕቆብም ወጥ ሰራ፣ ኤሳውም ደክሞ ከበረሃ ገባ። ኤሳውም ያዕቆብን ከዚህ ከቀዩ ወጥ አብላኝ፣ እኔ እጅግ ደክሜያለሁና አለው። ስለዚህ ስሙ ኤዶም ተባለ። ኤዶም ማለት ቀይ ማለት ነው። ኤዶም በቀይ ወጥ ብኩርናውን የሸጠ ሰው ስለሆነ ኤዶም የሚለው ስም ግብሩን ነው የሚያመለክተው። የኤሳውን ግብሩን ነው የሚያመለክተው። ስለዚህ በኩር ሆኖ የተወለደው ኤሳው ተረከዙን ይዞ በተወለደው ያዕቆብ በረከቱን ሲቀበለው ነው የምንመለከተው። አሁን ደግሞ ያዕቆብ መጀመሪያ ብኩርናህን ሽጥልኝ አለው ይላል። ብኩርናህን ሽጥልኝ አለው። ኤሳውም እነሆ እኔ ልሞት ነኝ፣ ይቺ ብኩርና ለእኔ ምኔ ናት አለ። ያዕቆብም እስኪ በመጀመሪያ ማልልኝ አለው። ማለለትም፣ ብኩርናውንም ለያዕቆብ ሸጠ ይላል። ይሄንን ውድ ነገር ይሄንን በረከት የሚቀበልበትን መንገድ አሁን የሚገርማችሁ አብርሃም፣ ይስሐቅ፣ ያዕቆብ በሚለው ቦታ አብርሃም፣ ይስሐቅ፣ ኤሳው ነበረ የሚሆነው። ኤሳው ምኑን ቢጠብቅ? ብኩርናውን ቢጠብቅ። አያችሁ ምን ያህል ትልቁን የእግዚአብሔርን በረከት በቀይ ወጥ እንዳጣው ተመልከቱ። በቀይ ወጥ በጥቂት ነገር የእግዚአብሔርን ትልቅ ነገር እያጡ ላሉ ሰዎች ምሳሌ ነው ኤሳው። ጳውሎስም በመልእክቶቹ ላይ ሲናገር ምንም እንኳን በእንባ ተግቶ ቢፈልገው ድጋሚ አላገኘውም ይላል። ከዚህ በኋላ ዋይታ ነው፣ ከዚህ በኋላ ጩኸት ነው። ነገር ግን ተመልሶ ሊያገኘው አልቻለም ብኩርናው። ለምን? በእግዚአብሔር ስም ምሎ ብኩርናውን ለያዕቆብ ስለሸጠው የከበረውን ነገር። አያችሁ። በምስር ወጥ ያዕቆብም ለኤሳው እንጀራና የምስር ወጥ ሰጠው፣ በላ፣ ጠጣ፣ ተነስቶም ሄደ። እንዲሁም ኤሳው ብኩርናውን አቃለላት ይላል። በጣም የሚገርም ነው። አቃለላት። አሁን ከዚህ በኋላ ኤሳው በምንም ተአምር በረከትን ቢፈልግ በረከት ከሱ እየሸሸች ወደ ያዕቆብ ስትሄድ ነው የምንመለከተው። በረከትና የአባቶቹ የተስፋ ቃል ከሱ እየሸሸ ወደ ያዕቆብ ቤት ሲገባ ነው የምናየው። ለምን? በእግዚአብሔር ስም ብሎ ብኩርናውን አሳልፎ ሰጥቷልና። የፍጥረት መጀመሪያ በኩር የሆነው ማለት እግዚአብሔር የፈጠረው አዳም ይህንን አይነት ትልቁን ብኩርና፣ የሚገርም ነው። የእግዚአብሔር ልጆች፣ ትልቁን ብኩርናውን፣ የእግዚአብሔር ልጅ ነው አዳም። ይህንን ነው በሰይጣን ተንኮል አሳልፎ የሰጠው። አሳልፎ እንደ ምናምን የቆጠረው ይህንን ትልቁን ብኩርና ነው። በምን? በበለስ። ለማየት የሚያስጎመጅ በለስ፣ ለመብላት የሚያስጎመጅ እንደሆነ ሴቲቱ አየች ነው የሚለው። ይኸውላችሁ ሰይጣን የከበረውን ነገር አቅልለን የቀለለውን ተራ የሆነውን ገለባ የሆነውን ነገር ደግሞ አክብደን እንድንመለከት የህሊና ጨዋታ፣ የ mind game ነው የሚጫወተው ከኛ ጋር። የሰው ልጅን የሚጥለው ትልቁን የእግዚአብሔርን ክብር አሳንሶ በማሳየት ነው። በጌታ በኢየሱስ ክርስቶስ ስም የእግዚአብሔርን ክብር አሳንሶ የዚህን ዓለም ክብር ከፍ እያደረገ የሚያሳይ የዲያብሎስ አሰራር የፈረሰ ይሁን። ትውልዱን በእንደዚህ አይነት መንገድ ከእግዚአብሔር የለየ ጠላት ይቀጣ በጌታ በኢየሱስ ስም። ዛሬ ስለ ጭብጥ ገብስና ስለ ቁራሽ እንጀራ በአሕዛብ ዘንድ ስሜን አርክሳችኋል ብሎ እግዚአብሔር እንደተናገረ የሚያገኙትን ጥቅማ ጥቅም የሚያገኙትን ነገር ላለማጣት ብለው ትልቁን የክርስቶስን እውነት ወንጌልን የሚያክል ነገር አሳልፈው የሚሸጡ፣ እውነትን ግዛት እንጂ አትሽጣት የተባለለትን የእግዚአብሔርን ቃል የእግዚአብሔርን ክብር የከበረውን እውነት በማይረባ ነገር የቀየሩ እጅግ በጣም ብዙ ሰዎች አሉ። በኩር ሆኖ የተፈጠረው አዳም ብኩርናውን ነው የሸጠው አሳልፎ። ብኩርናውን ነው የሸጠው። አይገርማችሁም? ሁለተኛው አዳምና የመጀመሪያው አዳም ወይም ደግሞ አሮጌው ሰውና አዲሱ ሰው እያለ መጽሐፍ ቅዱስ ለሁለት አንዱን ስም ለሁለት ይከፍለዋል። ማለት የመጀመሪያው አዳም የተባለው ብኩርናውን የሸጠው፣ በሰይጣን ተንኮል የተታለለው፣ ከእግዚአብሔር ረድኤትና ከእግዚአብሔር ሕልውና የተለየው፣ ክብሩን ያጣው፣ ልጅነቱን ያጣውን አዳምን እናያለን። ሁለተኛው አዳም በኩር ሆኖ የተገለጠው የናዝሬቱ ኢየሱስ፣ ሃሌሉያ! እሱ በኩር ነው። ከፍጥረት ሁሉ በኩሩ ተብሎ ተጠርቷል። ከሙታን ሁሉ በኩሩ ተብሎ ተጠርቷል። እንመጣበታለን ወደዛ ምስጢር። ይሄኛው በኩር የዛኛውን ብኩርና ሊመልስ የተገለጠ። ኦ ሃሌሉያ! እግዚአብሔር ለዘላለም የተባረከ ነው። እንደ ያዕቆብ ብኩርና ሊቀማ የመጣ ሳይሆን የቀደመውን አዳም ብኩርና ሊመልስ የመጣ የበኩር ልጅ ኢየሱስ የእግዚአብሔር ልጅ ነው። ሃሌሉያ! እንዴት የሚገርም ምስጢር ነው የእግዚአብሔር ልጆች። በምስር ወጥ ብኩርናውን የሸጠው ኤሳው ከዛ በኋላ በምንም ተአምር ብኩርናውን ሊያገኝ አልቻለም። እንደውም ምን ይላል? ምዕራፍ 27 ዘፍጥረት 27 ላይ ከቁጥር 18 ከቁጥር 1 ጀምሮ ሙሉውን ብታነቡት ርብቃ ያዕቆብን ትወዳለች፣ ኤሳው ደግሞ ማን ነው? ይስሐቅ ደግሞ ኤሳውን ይወደዋል። ምግብ ስራና አምጣልኝ፣ የምወደውን ምግብ እመርቅሃለሁ አለው። እንግዲህ በረከትን የሚያስተላልፍበት ሰዓት ደርሷል። አብርሃም ለልጁ ለይስሐቅ አስተላልፎታል ያንን በረከት፣ ያንን የተስፋ ቃል፣ አሕዛብ ባንተ ይባረካሉ የሚለውን፣ ኢየሱስ ካንተ የዘር ሐረግ ይወለዳል የሚለውን ይሄንን ትልቅ የከበረ ቃል ሰጥቶታል። ያንን ለኤሳው ሰጥቶታል። ማን ነው? ለይስሐቅ ሰጥቶታል። ይስሐቅ ደግሞ አሁን ለኤሳው ሊሰጠው ተዘጋጅቷል። አላወቀም። አባትየው ብኩርናውን በምስር ወጥ ቀይሮ ለወንድሙ እንደሸጠ አላወቀም። እናትየው ይሄን ስትሰማ በል ተደበቅ፣ ቶሎ በልና በግ አዘጋጅ፣ በልተህ ስጠኝ፣ እኔ አባቴ የሚወደውን ምግብ አዘጋጅቼ እሰጥሃለሁ። ገብተህ ኤሳው ነኝ ብለህ ይሄን በረከት መቀበል አለብህ። ተመልከቱ፣ መጀመሪያ ያጣነውን ነገር፣ መጀመሪያ የጎደለንን ነገር፣ የናቅነውን ነገር አናገኘውም። በተለይ እግዚአብሔር ያዘጋጀልንን ይህንን ሰማያዊ ርስት ወገኖቼ በጣም በፍርሃትና በማስተዋል ልንኖር ይገባል። እግዚአብሔር የሰጠን የዘላለም ሕይወት፣ እግዚአብሔር ያዘጋጀልን የቅድስና ሕይወት፣ በልጁ ደም የተከፈለበት ሕይወት፣ የልጁ ስጋ የተቆረሰበት ይሄ ሕይወት ካልገባንና እንደ ቀላል ነገር ትተን ረግጠን ካለፍን አናገኘው። እግዚአብሔር ይጠብቀን፣ ሁላችንን እግዚአብሔር ይጠብቀን። የከበረውን ሕይወት እንዳንጠላ፣ እንዳንረግጠው፣ እንዳንተላለፍ ከእግዚአብሔር በረከት ጋር። በምስር ወጥ ያቃለላትን ብኩርናውን ዋጋ እየከፈለባት ሲሄድ እናያለን። ከዛ በኋላ ቶሎ አለና ኤሳውም ወደ አደኑ ወጣ፣ ቀስቱን ይዞ አድኖ ለአባቱ ምግብ ሊሰራ፣ በእናቱ የተመከረው ያዕቆብም ወጣ። እሱም በጉን አርዶ በልቶ በላልቶ ለእናቱ ሰጠ። ከዛ በኋላ ጸጉሩን ለጣጥፎ የራሱ ባልሆነ ልብስ የኤሳውን ልብስ አድርጎ፣ የኤሳውን ድምፅ አስመስሎ፣ የኤሳውን የአነጋገር ስልት የበኩር ልጅ እንደሚናገረው ከአባቱ ጋር እንደሱ መስሎ ወደ አባቱ ያንን ያማረ እናቱ የሰራችውን ምግብ ይዞ ገባ። ያ ልጅ ምድረ በዳ ላይ ሲንከራተት ነው የምናየው። ተመልከቱ፣ ተመልከቱ። የጠፋው ልጅን ታሪክ በሉቃስ ወንጌል ላይ ታስታውሱታላችሁ። ያንን የተሰጠውን ከአባቱ የተሰጠውን ገንዘብ እንዴት ባለ ሁኔታ አባክኖ ጨርሶ ከዛ በኋላ ዋጋ ከፍሎ እሪያዎች የሚበሉትን ያንን አሰር ወይም ደግሞ ፉርሽካ ሊበላ ሲመኝ ያንን እንኳን የሚሰጠው አጥቶ ሲሰቃይ ነው የምናየው። ሲሰቃይ እሱን ለማግኘት አባቱን ይቅርታ ለመጠየቅ አጎንብሶ ከሰውነት ተራ ወጥቶ ሲመለስ እናየዋለን። አዳምን እኮ ነው በዚህ ውስጥ የምናየው። አዳም እኔና እናንተ ነው የምንመለከተው በዚህ ውስጥ በክርስቶስ ብኩርናችን የተመለሰልን፣ የተሰጠንን ጸጋ እንደማይረባ ነገር ጥለን የሸሸን፣ ነገር ግን በልጁ ድጋሚ እግዚአብሔር በፍቅሩ የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንዳደረገልን ተመልከቱ ተብሎ ነው የተጻፈው። እንዴት ያለውን ታላቅ ፍቅር በኤሳው ሕይወት ውስጥ የምናየው የኔና የእናንተን ሕይወት ነው። አሁን ስለ ያዕቆብና ስለ ኤሳው ብቻ እንዳታስቡ። ብኩርናቸውን ያጡ የዓለም ሰዎች፣ የአዳም የልጅ ልጆች በሙሉ በክርስቶስ ብኩርናቸው ሲመለስ ነው የምንመለከተው። ገባ፣ ድምፁን ጎርነን አድርጎ ማነህ አለው። እኔ የበኩር ልጅ ኤሳው ነኝ አለ። ነው እንዴ? አይደለም። ነገር ግን በረከት በዛ ብኩርናው ስለሚመጣ እንዴት ያዕቆብ ጥም ያለበት ሰው እንደነበረ፣ እንዴት ሊባረክ የሚሻ ሰው እንደነበረ ተመልከቱ። አይገርማችሁ? ሰው እንዴት ክርስቲያን መሆን እንዳለበት ነው የሚያሳየን። ክርስቶስን እንዴት ነው የምንጠማው ወገኖቼ? እንዴት ነው የምትጠሙት? ብኩርናችን እኮ ነው ክርስቶስ። ብኩርናችን ነው። እንመጣበታለን። የዳንበት ሚስጥር ታላቅ ወንድማችን፣ ሃሌሉያ፣ ታላቅ ወንድማችን ኢየሱስ የእግዚአብሔር ልጅ በስጋ ወንድማችን፣ ሃሌሉያ፣ ዘመዳችን፣ ጠላታችንን የቀጠቀጠልን ወንድማችን፣ ክብር ምስጋና ለስሙ ይሁን። በኩር ያለበት ቤት በእስራኤል ይፈራል። የመጀመሪያ ወንድ ልጅ ያለበት ቤት ይከበራል። አጥሩ አይነቀነቅም፣ ቤቱ አይደፈርም። በኢትዮጵያ እንኳን የምናውቃ ተለቅ ያለ ወንድም ያለበት ቤት ይከበራል፣ ይፈራል፣ ይፈራል። ቤትሽ እንዳይናቅ፣ ቤትህ እንዳይናቅ፣ ነፍስህ እንዳትናቅ፣ ሰይጣን ደጋግሞ የሚደፍረው አጥር እንዳይኖር ሕይወትህን በክርስቶስ በኩርነት አረጋግጥ፣ አረጋግጭ። ኢየሱስ በኩር ነው። ሃሌሉያ። ስለዚህ አባቱ ኤሳው ነው ብሎ አይኖቹ ስለደበዘዙ ማየትም ስለማይችል ድምፁም እንደ ኤሳው ስለነበረ ለያዕቆብ በረከቱን አስተላለፈ። ሶስተኛው አባት የእስራኤል አባት ያዕቆብ ሆነ። በረከቱን የመጨረሻውን በረከት፣ the last covenant የሚባለው የመጨረሻው በረከት ይሄ ነው።
ሊሞቱ ሲሉ ለልጆቻቸው የሚያወርሱት። ስለዚህ ያዕቆብ ያንን ተቀበለ፣ ወጣ። የሆነውን ነገር ሳያውቅ ኤሳው ተመለሰ፣ ወጥ አምጥቶ ሰርቶ ለምን በኩርናውን ሳይሸጥ በፊት ያንን እንደዛ ወጥ ሰርቶ አጥምዶ ለምን አልበላም ነበረ ስትሉ አቅልሎት ስለነበር ነው። ስለዚህ በምስር ወጥ ያቀለላትን ያችን ብኩርና፣ ያችን ርዕሰ አበው ተብሎ የመጠራትን ያንን ትልቅ ነገር፣ ትልቅ ክብር፣ የእስራኤል አባት ተብሎ መጠራትን አመለጠው ማለት ነው። ስለዚህ እስራኤል እየተባረከ ሄደ። ያዕቆብ እየተባረከ ሄደ። 12 ልጆችን ወለደ። ከ12ቱ ልጆቹ የመጀመሪያው ሮቤል ነው። ሮቤል የያዕቆብ የመጀመሪያ ልጅ ነው። የመጀመሪያ ልጅ ነው። ነገር ግን ሮቤል ተመሳሳይ ስህተት ሰርቶ፣ ተመሳሳይ መጥፎና ጸያፍ ነገር ሰርቶ፣ የአባቱን አልጋ ደፍሮ ሲረግመው እንመለከታለን ያዕቆብ። በእርግጥ በሰዎች ላይ የሰራነው ግፍ ተመልሶ ቤታችንን እንደሚያንኳኳ መጽሐፍ ይናገራል። አታሎ ያዕቆብ ብዙ ነገር እንዳደረገ፣ ሲያታልለው ላባ 7 ዓመት ጠብቆ ባሪያ ሆኖ ራሄልን ይድርልኛል ብሎ ሲጠብቅ ሊያን አስገባለት። ከ7 ዓመት ጥበቃና የበግ እገዳ በኋላ፣ ከመከራ በኋላ ምን ነው ሲለው ታላቅ እያለ ታናሽ አንድርም አሉ፣ ስርዓት ነው አለ። እና ምን ይሻላል? ሌላ 7 ዓመት ጠብቅ። አያችሁ፣ ሌላ 7 ዓመት ደግሞ ለራሄል 14 ዓመት። ከዛ በኋላ ደግሞ በጎቹን አርባ እያለ ለብዙ ዘመን ሲያሰቃየው እንመለከታለን። አጠቃላይ ከ20 ዓመት በላይ ነው በላባ ቤት ያሳለፈው ሲፈጋ። እዛ ዘፍጥረት ምዕራፍ 49 ላይ ምን ይለዋል? የበኩር ልጁን 49ኛው ምዕራፍ ላይ ሮቤል አንተ በኩር ልጄና ኃይሌ የጉብዝና የመጀመሪያ ነህ፣ የክብር አለቃና የኃይል አለቃ እንደ ውሃ የምትዋልል ነህ፣ አለቅነት ላንተ አይሁን ብሎ ይረግመዋል ልጁን። ለምን? ወደ አባትህ መኝታ ወጥተሃልና አረከስከውም፣ ወደ አልጋይም ወጣ ይለዋል። ስለዚህ ሮቤል ብኩርናውን በእንደዚህ አይነት መንገድ ደግሞ ሲያጣ እንመለከታለን። እነዚህ ነገሮች ለሚመጣው ህይወት መስታወት ወይም ደግሞ ጥላ ናቸው። አካሉ ገና አልተገለጠም። ፍጥረት ያጣውን ትልቁን quality ማሃንዱራ፣ ትልቁን ከእግዚአብሔር እጅ ያጣውን ትልቁን ነገር ኢየሱስ እንዴት አድርጎ እንደሚመልስለት የሚያሳዩ ምሳሌያዊ ነጸብራቆች እንጂ እነዚህ የነገር ጥጎችና መጨረሻዎች አልነበሩም። አካሉ ሊገለጥ ግድ ነው። ኢየሱስ ሊገለጥ ግድ ነው። ሃሌሉያ! በኩር ተብሎ የተጠራው ሊገለጥ ግድ ነው። ስለዚህ እስራኤል ያጣው የበኩርነት እልቅና ወይም ስልጣን የእግዚአብሔር ሕዝብ በምድር ላይ ያለ ሰራዊት ሁሉ ያጣውን የእግዚአብሔርን ክብር የሚያሳይ ነው። ስለዚህ በዚህ መሰረት ስንመለከተው ብኩርና ምንድነው? የከበረ ነገር ነው ልላችሁ ፈልጌ ነው። በጣም ጥሩ። እግዚአብሔር ከብዙ ዘመን በኋላ እስራኤል በግብፅ አገር ለ470 ዘመን በባርነት ከቆየ በኋላ ነፃ ሊያወጣው ሙሴን እንደመረጠ ሁላችሁ ታውቃላችሁ። ለምን? እስራኤል የበኩር ልጄ ነው ብሎ እግዚአብሔር ስለጠራው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። አነበዋለሁኝ። ኦሪት ዘጸአት ላይ እግዚአብሔር እስራኤልን እንዴት አድርጎ ነፃ እንዳወጣ እንመለከታለን። ዘሁልቁ ምዕራፍ 3 ቁጥር 13 ላይ በኩር ሁሉ ለእኔ ነውና ሌዋውያን ለእኔ ይሁኑ። በግብፅ ምድር በኩርን ሁሉ በመታው ቀን ከእስራኤል ዘንድ በኩርን ሁሉ ሰውንና እንስሳን ለእኔ አይቻለሁ፣ ለእኔ ይሁኑ፣ እኔ እግዚአብሔር ነኝ አለ። አንድ የሚገርም ነገር ተከናውኗል በግብፅ ምድር። እሱን ነው ዘሁልቁ ላይ የሚያነሳ። ምንድን ነው እግዚአብሔር ያደረገው? እስራኤል የበኩር ልጄ ነውና ልቀቅ ይለው ነበረ። ዘጸአት 3 ላይ ስትመለከቱ እግዚአብሔር ሕዝቡን ለማስለቀቅ ሙሴን ሲልከው የበኩር ልጄን እስራኤልን ልቀቅልኝ ይለዋል ፈርዖን። የበኩሩን ልጅ ይዞ ለብዙ ዘመን በባርነት ሲያሰቃይ የነበረው ፈርዖን ያንን ብኩርናውን ጠቅጥቆ ከመሬት ጋር ደባልቆት ጭቃ እያስረገጠ፣ ጡብ እያሰራ፣ ፒራሚድ እያሰራ ሲገዛው የነበረውን ያንን ፈርዖንን የበኩር ልጄን እስራኤልን ልቀቅልኝ ይለው ነበር እግዚአብሔር። ልቀቅ፣ ብኩርናው ለኔ ይገባል፣ ጉልበቱን አትበዝብዝ፣ ሊያመልከኝ፣ እንዲያመሰግነኝ፣ እንዲያከብረኝ፣ ሕጌን እንዲጠብቅ የመረጥኩት የበኩር ልጄ ነው፣ እስራኤልን አትንካ፣ ልቀቅ ይለው ነበረ። አልለቅም አለ። እግዚአብሔርን አላውቅም፣ እስራኤልን አልለቅም አለ። ማን? ፈርዖን። ፈርዖን ምን ትዝ ይላችኋል? እዚህ ላይ አዳም በሰራው በደልና ኃጢአት ምክንያት፣ በመተላለፉ ምክንያት የሰው ልጅ በፈርዖን በተመሰለው በዲያብሎስ ግዛት፣ የጨለማው ዓለም ገዢ ተብሎ በተጠራው በዚያ ክፉ ገዢ በዲያብሎስ አገዛዝ ስር ወድቀን ነበረ። እግዚአብሔር በልጁ ሙሴን ለእስራኤል እንደላከ ልጁን ለኛ ላከ። ክብር ምስጋና ለስሙ ይሁን። የበኩር ልጆቼን ልቀቅ አለ እግዚአብሔር። በኩሩን ላከና ኢየሱስን ላከና የበኩር ልጆቼን ልቀቅ አለ እግዚአብሔር። ፈርዖን እስራኤልን ሲያስጨንቅ ለ470 ዘመን እንዳኖረው የማይገባ ነገር በጅራፍ እየገረፈ እያሰቃየ፣ ሴቶች ልጆቻቸውን ከጭቃ ጋር እንዲደባልቁ እያደረገ፣ ራሄል አለቀሰች ለልጆቿ መጽናናትም አልፈለገችም የሉምና ተብሎ እንደተጻፈ ልጆቻቸውን የቀበሩበትን ፒራሚድ ነው የሰሩት ያነጹት እስራኤል። ዛሬ ነፃ የወጣን ሁላችን በግዞት የነበርን፣ በጨለማው ዓለም ገዢ ስልጣን ስር የነበርን፣ እግዚአብሔር ግን በልጁ ብኩርና የፈታን፣ በኩር ሆኖ በተገለጠው በልጁ በኢየሱስ ደም ነፃ ያወጣን በኩሮች ነን። ሃሌሉያ። ሙሴን ላከና እስራኤልን አወጣ ከግብፅ። ምን ምን አድርጎ አወጣ? 10 መቅሰፍቶችን በግብፅ ምድር አደረገ እግዚአብሔር። 10 የተለያዩ መቅሰፍቶችን። የሚገርም ነው። እግዚአብሔር ሲጣላ ሰማይ ምድሩ አብሮ ይጣላሃል። ሰማይ ምድሩ። እግዚአብሔር ሲታረቅህ ጠላትህ ይሰማሃል። ሃሌሉያ! ክብር ለእግዚአብሔር ይሁን። እግዚአብሔር ጋር ስትስማማ የተጣላህ ይስማማሃል። ከእግዚአብሔር ጋር ስትጣላ የወደደህ ይጠላሃል። በቃ ይሄ ነው እውነቱ። ቅማል አልቀረም እስራኤልን ደግፎ ሲወጣ ሰልፍ ጓጉንቸር፣ ቀኑ ወደ ጨለማ ሲቀየር፣ ውሃ ወደ ደም ሲለወጥ፣ ጓጉንቸር ምድሪቱን ሲወርሳት፣ እንቁራሪት በእንቁራሪት ምድሪቱ እስክትገማ ድረስ ግብፅ እግዚአብሔር ያደርግ ነበር። አልሰማ አለ። ማን? ፈርዖን። እግዚአብሔር የግብፅን ምድር በኩር ሁሉ እመታለሁ አለ። ኦሪት ዘጸአት ምዕራፍ 12 ላይ ያለውን ነገር እናነባለን። ምዕራፍ 12ን ስታነቡ እግዚአብሔር ለእስራኤል ቀድሞ ምልክት ሰጠ። ሙሴን ተናገረው። እያንዳንዱ ሰው በግ ያዘጋጅ፣ ጠቦት በግ ያዘጋጅና ያንን ይረደው፣ ደሙንም ወስዶ በበሩ መቃን ላይ ይቀባው፣ ፋሲካን አድርጉ። እኔ ዛሬ ሌሊት መልአከ ሞትን እሰዳለሁ፣ የሚገድል የሚቀስፍ መልአኬን እልካለሁኝ። በዛን ሰዓት ደሙ ያለበትን ቤት እየዘለለ ደሙ ያልተቀባበትን የደሙ ምልክት የሌለበትን ቤት በኩራቸውን የግብፃውያንን በኩር ሁሉ እገድላለሁ አለ እግዚአብሔር። እገድላለሁኝ። እናንተ ግን ምልክት እንዲሆንላችሁ የበጉን ደም በበራችሁ ላይ ቀቡት አለ። ከሞት የሚያስመልጥ የበግ ደም በበራቸው ላይ ቀቡ፣ በመቃናቸው ላይ ቀቡ። እስራኤል ሁሉ የበጉን ደም ምልክት ካደረጉ በኋላ እግዚአብሔር በዛው ሌሊት የግብፅን በኩሮች ከፈርዖን ቤት ጀምሮ ገደለ ይላል። ያ መልአከ ሞት ሲላክ ደሙ ያለበትን ቤት አየት ያደርግና ያልፍና ደሙ የሌለበትን ቤት ገብቶ ያንን የበኩር ልጅ ይቀስፈዋል፣ ይገድለዋል። እየዘለለ እየዘለለ ለእስራኤል መታለፍ ሆነ፣ ለእስራኤል መዳን ሆነ። የበኩር ልጃቸውን ይዘው የወጡትን የበኩር ልጅ ይዘው ወደ እስራኤል ምድር ገቡ። እግዚአብሔር በዚህ አይነት መንገድ እስራኤልን ታደገ።
ወገኖቼ፣ የእግዚአብሔር ልጆች፣ የእግዚአብሔር ቤተሰቦች ስሙ። በክርስቶስ ኢየሱስ በእናንተ ቤት ላይ እግዚአብሔር ያስቀመጠው የክርስቶስ ኢየሱስ አማናዊው በግ የሱ ደም ነው ምልክት መሆን ያለበት። ካለበለዚያ ሞት ይገባል በቤት፣ ካለበለዚያ ጭንገፋ ይገባል በቤት። ደሙ ከሌለ፣ የክርስቶስ ምልክት ከሌለ፣ ክርስቶስ የታረደበትን እውነት ተቀብለህ የህይወት ጌታ ካላደረግከው፣ የደሙ ምልክት በበር ላይ ከሌለ የሞት መጫወቻ ትሆናለህ። የዘመናት የሞት መጫወቻ ትሆናለህ። ግብፅን እግዚአብሔር በለቅሶ መታ። በቃ በለቅሶ። አማናዊው በኩር ኢየሱስ ለሚገለጥበት የሐዲስ ኪዳን ሕይወት ምሳሌ ይሆን ዘንድ እስራኤላውያንን በዚህ መንገድ እግዚአብሔር አዳነ። ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም ተብሎ የተነገረለት ዮሐንስ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ ብሎ ነው ኢየሱስን ያሳየው። በራእይ መጽሐፍ ላይም ስናነብ ለታረደው በግ ክብር ምስጋና ይገባል፣ መጽሐፉን ለገለጠው፣ ማህተሞቹን ለፈታው፣ ዲያብሎስንና መንግስቱን ላፈራረሰው ለእግዚአብሔር ልጅ ለኢየሱስ ክብር ይገባል እያሉ ሲያመሰግኑ እናያለን። ኢየሱስ በኩር ነው። የእስራኤልን ብኩርና የመለሰ ኢየሱስ በኩር ነው። By the way፣ የእስራኤል ሕዝብ ለእግዚአብሔር የተለየ ሕዝብ ነው። ምንም ልናደርግ አንችልም። የተለየ ሕዝብ ነው። ክርስቶስ ቢወለድ ከዛ የዘር ሐረግ ነው። በቃ ምንም ልታመጡት ልትቀይሩት የማትችሉት ነገር ነው። እግዚአብሔር እስራኤልን የበኩር ልጄ ብሎ ጠርቷል። በቃ ይሄንን ነው የምናስተውለው፣ ይሄንን ነው የምንረዳው። ስለዚህ በኩራቸውን ገድሎ በኩሩን እስራኤልን አዳነ። ተመልከት፣ እዚህ ጋር የገደለው በኩር አለ፣ የተረፈ በኩር አለ፣ የተሰዋ በኩር አለ። አረ ሃሌሉያ! ኢየሱስ ያድናል። የተገደለ በኩር አለ፣ የፈርዖን በኩር፣ የአዳም የቀደመ ማንነት። ሃሌሉያ! አዳማዊ ተፈጥሮና ባህሪ እሱን ነው እግዚአብሔር በልጁ የገደለው። ሰይጣን የፈበረከው አዲስ ማንነት፣ እግዚአብሔር ያልፈበረከው። እግዚአብሔር ሰውን በአምሳሉና በአርአያው ፈጠረ፣ ገነትን ተከለ፣ በገነት አኖረው ነው የሚለው። ዲያብሎስ መጣና ያንን ክፉ ትምህርት አስተማረው፣ እግዚአብሔርን በደለ። አሮጌ ማንነት በአዳም ውስጥ ገባ። የተገደለ ማንነት አለ። አሮጌው ሰዋችን ተቀብሯል ነው የሚለው። ተቀብሯል። የተቀበረ ሰው እያወጣህ አትልበስ። እግዚአብሔር ይመስገን። በእኔና በእናንተ ህይወት ውስጥ ያረጀ፣ ያፈጀ፣ የበሰበሰ ማንነት ነበረ። ኢየሱስ በደሙ አጠበን። የተገደለ በኩር፣ የተገደለ በኩር፣ ሰይጣን ለራሱ ያዘጋጀው የአዳማዊ ያረጀ ማንነት፣ የበሰበሰ ማንነት። ኢየሱስ ምንድን ነው ያደረገው? አዲስ ማንነት። ከግብፅ ባርነት ወጡ። በኩር የተባለው እስራኤል ደግሞ ከግብፅ ባርነት ወጣ። ከባርነት የወጣ፣ ከጣዖት አምልኮ የወጣ፣ ከሟርት የወጣ፣ ከዘፋኝነት የወጣ፣ ከክፋት የወጣ፣ ከዝሙት የወጣ፣ ከጥንቆላ የወጣ፣ ከመናፍስት ጠሪነት የወጣ፣ ከከንቱ የግብፃውያን ህይወት የወጣ። ምንቸት ሊኖር ይችላል፣ ድሎት ሊኖር ይችላል። ነገር ግን ያንን ጠቅጥቆ የወጣ፣ በእግር ሳይሆን በልብ ጭምር ግብፅን ጥሎ የወጣ ህዝብ በኩር ነው። ብኩርናህን ማጽናት ከፈለክ የግብፅን ባህሪ በግብፅ ትተህ ትወጣለህ። የጣልነው ማንነት አለ። በትላንትናው ማንነታችን ያ ነገር የቀረ ያፈጀ ነው። አዳማዊ እርኩሰትና ባህሪ እግዚአብሔር በግብፅ የገደለው የግብፃውያንን የቀደመ ማንነት ነው። በእስራኤል ውስጥ የገባ የግብፅ ማንነት ይሞትና እስራኤል ለብቻው እስራኤላዊነቱን ይዞ ይወጣል። ክርስቲያን ነበርክ፣ በማይረባ ማንነት ትኖራለህ። እግዚአብሔር በጠራህ ጊዜ ግን ውስጥ የገባውን ዓለማዊ ምኞትና መሻት እግዚአብሔር ነቅሎ ያወጣና ጥሎ አንተን ለብቻ ስቦ ያወጣሃል። ክብር ለእግዚአብሔር ይሁን። በኢየሱስ ብኩርና፣ በኢየሱስ የማዳን ስራ እኔና እናንተ ህይወት ውስጥ የተከናወነው ይሄ ሀቅ ነው። ይሄ ትልቅ ምስጢር ነው። አረ ሃሌሉያ! የወጣ በኩር ዓለም ውስጥ የሚዳክር፣ ግብፅ ውስጥ የሚዳክር አለ። እግዚአብሔር ዓለም ውስጥ የሚዳክረውን አውጥቶታል። በቃ ወጥተሃል አንተ በቃ። ስለዚህ ኢየሱስ አሁን እስራኤል ለእግዚአብሔር ምንድነው? የበኩር ልጅ ነው። ሊወርስ ስልጣን ያለው፣ መጀመሪያ ያነሳሁትን እንዳትረሱ። ሊወርስ ስልጣን ያለው፣ አልጋ ወራሽ የሆነ፣ የእግዚአብሔርን መንግስት ሊወርስ የተጠራ። ሃሌሉያ! የሚገርም ነው። ስለዚህ በኩር ሁሉ የኔ ነው አለ። ከዚህ ጊዜ ጀምሮ በኩራቸውን የግብፅን በኩሮች ገድሎ እግዚአብሔር የራሱን በኩር እስራኤልን ይዞ ስለወጣ ከዚህ በኋላ አለ እግዚአብሔር በኩር ሁሉ የኔ ነው አለ። ሃሌሉያ! እንዴ እኔ ነኝ ያወጣሁት አለ ጌታ። ክብር ለስሙ ይሁን። አሜን። የሱ ነን። እስቲ የሱ ነን በሉ። እግዚአብሔር በደሙ በልጁ በክርስቶስ ኢየሱስ ደም ነፃ ያወጣን፣ ከግብፅ ባርነት ከተመሰለው የሲኦል ዓለም የጨለማው አገዛዝ ነፃ ያወጣን እሱ ስለሆነ የሱ ነን። የኔ ነው፣ በኩር የኔ ነው አለ እግዚአብሔር። በክርስቶስ ኢየሱስ የዳነ በሙሉ የማን ነው? የእግዚአብሔር ነው። እኔ የእግዚአብሔር ነኝ። እኔ የእግዚአብሔር ነኝ። ሃሌሉያ! ይህንን አውጅ ዛሬ። እኔ በክርስቶስ ኢየሱስ ደም የተዋጀው የእግዚአብሔር በኩር ነኝ በሉ። እንመጣበታለን በኋላ። ስለዚህ እስራኤልን በኩር፣ ለዚህ ነው እስራኤላውያን የመጀመሪያ ልጃቸውን ወስደው ለማን ነው የሚሰጡት? ለእግዚአብሔር ቤተ መቅደስ። ሐና ልጅ ወለደች። ልጁን ወስዳ ለማን አስረከበች? ለእግዚአብሔር ቤት። የተሳለችውን ስታስገባ እናያለን። ሃሌሉያ። በኩሩ ለእሱ ነው። በቃ ስርዓት የሚፈጸም ስርዓት አለ። ዋኖስ ሌላም ነገር ይዘው ይሄዱና ያንን ይፈጽማሉ። እግዚአብሔር የተመሰገነ ይሁን። 5 ሰቅል እህል ያስገባል። ከእንደገና ደግሞ እንስሳትን ይሰዋና ለቤተ መቅደስ ይሰጣል። ለእግዚአብሔር ክብር ይሆናል። ያ ልጅ የበኩር ልጅ ስለሆነ ለእግዚአብሔር የተቀደሰ ነው። የተቀደሰ ማለት የተለየ፣ ለእግዚአብሔር የተለየ ነው። ለማንም ሊሆን አይችልም። ልጅ ወልደሽ ጠንቋይ ቤት ይዘሽ ሄድሽው ለመጀመሪያ ቀን ሰይጣን ጋር አንዳንድ ነገሮች እንዲቀባ ይዘሽ ሄድሽ፣ ይዘህ ሄድክ እንዲቀባ። ይሄ በጣም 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 የረከሰ ነገር ነው። እግዚአብሔር ልጆችን የኔ ናቸው ይላል። ሃሌሉያ። ለእግዚአብሔር የተቀደሰው ለሰይጣን የሚገብሩ አሉ እስከ ዛሬም ድረስ። ይሄ እርኩሰት ነው፣ እርኩሰት ነው። ስለዚህ ኢየሱስ ክርስቶስ በኩር ሆኖ ወደ ዓለም የመጣው ሊያድነን። ክርስቶስ በኩር ነው ስንል ከዚህ ተነስተን እንድንነጋገር ብዬ ነው። ስለዚህ በእስራኤል ውስጥ እስከ ዛሬም ድረስ የመጀመሪያ የእናቱን ማህፀን የሚከፍት በሙሉ ለማን ነው? ለእግዚአብሔር ነው። በኪዳኑ መሰረት፣ በቀደመው ኪዳን መሰረት ማለት ነው። አሁን ይሄንን ወደ አዲስ ኪዳን እውነት እናመጣዋለን። እግዚአብሔር የተባረከ ይሁን። ሃሌሉያ። እስራኤል ሁሉ በኩር መሆናቸውን አይተናል። እንዴት የግብፅን በኩሮች አጥፍቶ እግዚአብሔር ነፃ እንዳወጣቸው አይተናል። የበኩር ልጅ የነበረውን ስልጣን አይተናል። የአዳምን ብኩርና የያዕቆብንና የኤሳውን ታሪክ ተመልክተናል። Okay፣ እነዚህ ሁሉ ጥላ ናቸው። አካሉ ወደፊት የሚመጣው ነው ስላለ አሁን ያለንበት ህይወት አዲስ ኪዳን ነው አካል የሚባለው። አሜን ነው። ስለዚህ ኢየሱስ በኩር ነው። እግዚአብሔር የተመሰገነ ይሁን። ኢየሱስ ምንድን ነው? ኢየሱስ በኩር ነው። ይሄ የኢየሱስ ብኩርና ትንሽ ለየት ይላል። ለየት ያለ ብኩርና ነው። እግዚአብሔር ስሙ ይባረክ። እንደ ምድራውያኑ አይነት አይደለም፣ ለየት ያለ ነው። እስቲ ላንብብላችሁ። የመጀመሪያው ጥቅሳችን ቆላስይስ ምዕራፍ 1 ቁጥር 15 ላይ ያለው ቃል፣ የሐዋርያው የቅዱስ ጳውሎስ መልእክት ወደ ቆላስይስ ሰዎች ምዕራፍ 1 ከቁጥር 15 እስከ 17 ያለውን መጀመሪያ እናንብበው። ኢየሱስ በኩር ነው። እርሱም የማይታይ አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናት ቢሆኑ ወይም ጌትነት ወይም አለቅነት ወይም ስልጣናት በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው። ሁሉ በእርሱና ለእርሱ ተፈጥሯል። እርሱም ከሁሉ በፊት ነው። ከሁሉ ምንድን ነው? በፊት፣ ፊተኛ፣ የመጀመሪያ ነው። እዚህ ጋር የምናየው ሌሎቹ ተወልደው ነው ብኩርናን የሚቀበሉት። ኢየሱስ ፈጥሮ ነው በኩር የተባለው። አረ ሃሌሉያ! ይለያል የምላችሁ ለዚህ ነው። በስጋው የሚመጣበትን እንመጣለን። ይሄ ከዓለም መፈጠር አስቀድሞ ኢየሱስ በኩር የሆነበትን ትልቁን መለኮታዊ ሚስጥር ነው ጳውሎስ ለቆላስይስ ሰዎች የሚጽፍላቸው። ከሰው ሲወለድ፣ ከማርያም ሲወለድ በኩር ለሚመስላቸው ሰዎች፣ ብኩርናው ከማርያም የበኩር ልጇን እስክትወልድ ድረስ አላወቃትም የሚለውን ቃል በማንበብ የማርያም የበኩር ልጅ ተብሎ ስለተጠራ ብኩርናው ከሰዎች ሲወለድ እንደሆነ ለሚያስቡ ጥራዝ ነጠቅ ሰዎች ኢየሱስ ብኩርናው ከዓለም መፈጠር አስቀድሞ እንደሆነ፣ ዓለምን በመፍጠር ሁሉ ለእርሱ ከእርሱ ደግሞ በእርሱ እንደሆነ እንድናውቅ ነው። ኢየሱስ በኩር ሲባል ረቀቅ ያለ ነው። ረቀቅ ያለ ነው። የከበደ ነው። አይነጻጸርም። በምስር ወጥ የሚለወጥ አይደለም። በምናምንቴ የሚለወጥ አይደለም። ከሰማይ ነው። ንግስና ነው። አምላክነት ነው። ፈጣሪነት ነው። ኢየሱስ በኩር ሲባል በመለኮታዊ ማንነቱ ያለውን፣ የነበረውን፣ ያለውን፣ የሚኖረውን ክብሩንና ገናንነቱን የሚጠቁም ቃል ነው። ቀላል አይደለም። አማርኛው ሁለቱንም በኩር ብሎ ስለጠራ የኢየሱስን ብኩርና ከሰዎች ጋር አናነጻጽረውም። በሰውነቱ የሆነውንም እናያለን። ይሄ አሁን የምነግራችሁ ግን ከዓለም መፈጠር የመጀመሪያውን ዳሰን ነዋ። ወደ ስጋዌው ስንመጣ ስጋ ከለበሰና ሰው ከሆነ በኋላ ያለውን ነገር ስንዳስስ እንደ ደረጃው ነው። መለኮታዊ ባህሪውንና አምላክነቱን የማይታይ አምላክ ምሳሌ ሆኖ የተገለጠው ጌታ የመለኮት ሙላት በእርሱ ሃሌሉያ። ምዕራፍ 2 ላይ ስታነቡ እንደዚህ ይላል። እዛ ቆላስይስ ምዕራፍ 2 ላይ ከቁጥር 9 ጀምሮ በእርሱ የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራልና ለአለቅነትና ለስልጣንም ሁሉ ራስ በሆነ በእርሱ ሆናችሁ ተሞልታችኋል ይላል። እናንተ ብኩርናው ከምንም ነገር በላይ ነው። ከምን? ጌትነት፣ አለቅነት፣ ስልጣናት፣ በሰማይ በምድር ያሉት ሁሉ። ሃሌሉያ። ኢየሱስ በኩር ነው ስንል ይሄ ነው። ስለዚህ ኢየሱስን በኩር ብሎ ሲጠራው በቆላስይስ መልእክቱ ምዕራፍ 1 ቁጥር 15 ላይ ጳውሎስ ምን እያለ ነው? አንዳንድ የሳቱ ሰዎች አሉ። በነገራችን ላይ ይሄንን መናገር አለብኝ። አንዳንድ የሳቱ መጽሐፍ ቅዱስን በእግዚአብሔር መንፈስ ያልተረዱ ኢየሱስ ፍጡር ነው ብለው ወይም ደግሞ ሩቅ ብእሲ ብለው ያስተማሩ በታሪክ የቤተ ክርስቲያን አባቶች አውግዘው የለዩአቸው የስህተት አስተማሪዎች ነበሩ። አሪዮስ የሚባለው ሰው በ318ቱ በ450 ተወግዞ ከቤተ ክርስቲያን ህብረት የተለየው ሰው ክደቱ እነዚህን ጥቅሶች በማንሳት እኮ ነው። በኩር የሚለውን ከመጽሐፈ ምሳሌ ከሰለሞን መጽሐፍ ላይ ምዕራፍ 8 ላይ የስራው መጀመሪያ አደረገኝ የሚለውን ቃል ወስዶ ሁለቱን አቆራኝቶ ኢየሱስ በኩር የተባለው በመፈጠር ነው ብሎ ተፈጥሮ ነው በኩር የተባለው ብሎ ነው የሳተው። እኛ ግን ኢየሱስ በመፍጠር በኩር ነው እንላለን። ሃሌሉያ! ክብር ለእግዚአብሔር ይሁን። ሃሌሉያ! ምንድን ነው የሚለው? በሰማይና በምድር ያሉት ሁሉ በእርሱ ተፈጥረዋልና ነው የሚለው። በእርሱ ተፈጠሩ ማለት እሱ ራሱ ፈጣሪ ነው እያለ ነው ጳውሎስ። እንዴት ነው ሰው ገልብጦ የሚያነበው? ከፍጥረት ሁሉ በፊት በኩር ነው፣ መጀመሪያ ነው። ከማህፀን የወጣ ሳይሆን በራሱ ያለ በኩር። አይገርማችሁም? ስለዚህ ትርጉሙ የበኩር ትርጉም ኢየሱስ ጋር ሲደርስ ለወጥ ይላል። ሃሌሉያ! ኢየሱስ ጌታ ነው። የአማርኛ ቋንቋ ኢየሱስ ጋር ሲደርስ መልኩን ይቀይራል። የትኛውም አይነት ለፍጡር የምንሰጠው ግንዛቤ ኢየሱስ የእግዚአብሔር ልጅ ጋር ሲደርስ ይቀየራል። ክብሩን ይይዛል፣ ድርሻውን ያገኛል። የኢየሱስን ማንነት ሲገልጥ እናያለን። የፍጡራንን ማንነት በገለጥንበት አማርኛ በዛው ብንጠቀምም ምስጢሩ ግን ይለያል። ኢየሱስ የፍጥረት በኩር ሲሆን መሆን ማለት ፍጥረትን የፈጠረ ካለ ምንም ነገር ራሱን አስከብሮ የኖረ ዘመን የማይቆጠርለት ከዚህ በፊት ነበረ የማይባል ከዚህ እስከዚህ ይኖራል የማይባል ዘመን የማይቆጠርለት እድሜ የማይቆጠርለት ሁልጊዜ ጌታ፣ ሁልጊዜ ንጉስ፣ ዓለም ከመፈጠሩ በፊትም ንጉስ፣ ዓለም በተፈጠረ ጊዜም ንጉስ፣ ዓለም ካለፈም በኋላ ንግስናውን ይዞ የሚቆይ በኩር ነው ኢየሱስ። ሃሌሉያ ሃሌሉያ። ስለዚህ ኢየሱስ ከፍጥረት በኩር። ይሄንን ቃል ዕብራውያን ምዕራፍ 1 ቁጥር 6 ላይ ሄደን እናነበዋለን። ሃሌሉያ።
ዕብራውያን ምዕራፍ 1 ቁጥር 6 ላይ ስለ ልጁ ሲናገር ከመላእክት ጋር ለሚያነጻጽሩት አይሁዳውያን ወይም ደግሞ ዕብራውያን የዕብራውያን መጽሐፍ ጸሐፊ ኢየሱስ ክርስቶስ ከመላእክት ጋር የሚነጻጸር ሳይሆን መላእክትን የፈጠረ እንደሆነ ሲናገርና በአባቱ ዘንድ የነበረውን ክብር ሲያስረዳ እንዲህ ይላል። ቁጥር 5 ጀምሮ ላንብበው። ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞ እኔ አባት ሆነዋለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ለመላእክት ይሄንን ብሏል አላለም። ለማን ብቻ ነው የሚባለው? ይሄ ለኢየሱስ ክርስቶስ። አብ ከሰማያት ሆኖ ሁለት ጊዜ ሲናገር ሁለት ጊዜም የተናገረው ምን ብሎ ነው? የምወደው ልጄ ብሎ ነው። የምወደው ልጄ። ይሄንን ቃል ለመላእክት ከመላእክት ወገን ለሆነ ለማንም እግዚአብሔር አልተናገረውም። ለማን ብቻ ነው ይላል የዕብራውያን ጸሐፊ? ለኢየሱስ በኩር ለሆነው ብቻ ነው የሚሰራው ይሄ ቃል። ደግሞም በኩርን ወደ ዓለም ሲያገባ ተመልከቱልኝ። ድምጻችሁን ቀንሱ ፍሬ። እሺ ይቅርታ። ደግሞ በኩርን ወደ ዓለም ሲያገባ የሚለውን ቃል አስምሩበት። በኩርን ወደ ያ በኩር የሆነው ከፍጥረት በፊት የነበረው ወደ ዓለም ደግሞ ሲገባ በአባቱ ፈቃድ ማለት ነው። ምን ተባለለት? የእግዚአብሔር መላእክት ሁሉም ለእርሱ ይስገዱ ይላል። መላእክቱ የሚሰግዱለት በኩር ነው። ማን? ኢየሱስ። ሃሌሉያ። የተፈጠሩት በኩሩን ለማምለክና ለእርሱ እንዲሰግዱ ነው። ስለ መላእክት የተጻፈው ግን መላእክቱ መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ የሚለው ቃል ይህንን ያመለክታል። ሃሌሉያ። ስለዚህ ይላል ስለ ልጁ ግን አምላክ ሆይ ዙፋን እስከ ዘላለም ድረስ ይኖራል፣ የመንግስት በትር የቅንነት በትር ነው። ጽድቅን ወደድክ አመፅንም ጠላ። ስለዚህ እግዚአብሔር አምላክ ከጓደኞችህ ይልቅ በደስታ ዘይት ቀባህ። አሁን ከፍጥረት በፊት የነበረውን ወደ ዓለም የገባውን በኩር ይነግረንና ከኛ ጋራ የፈጠረውን ዝምድና የሰው ልጆችን ስጋ በመልበስ የኛ ደግሞ በኩር የሆነበትን ሚስጥር ያመጣዋል። ኧረ አሜን በሉ የእግዚአብሔር ልጆች። ኧረ እግዚአብሔር የተመሰገነ ይሁን። አያችሁ ምን እንደሚል? ጽድቅን ወደድክ አመፅንም ጠላ። ስለዚህ እግዚአብሔር አምላክ ከጓደኞች ይልቅ በደስታ ዘይት ቀባህ ይላል። አሁን ወንድሞች ጓደኞች ተብለን ወደ ተጠራ ነው በአዲስ ኪዳን በደም ወደ ተዋጀነው ክርስቲያኖች ሚስጥሩን እንዴት አድርጎ አጥብቦ እንደሚያመጣው ተመልከቱ። ሃሌሉያ ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። ክብር ምስጋና ለስም ይሁን። ጓደኞች፣ ዘመዶች፣ ወንድሞች ተብለን እንድንጠራ ያደረከን በኩር ተብለ ተሰይመ እኛንም በኩራት ያደረከን ክብር ምስጋና ለስም ይሁን። እንወድሃለን ጌታ ሆይ። ቀጥሎ ምን አለ? ጌታ ሆይ አንተ ከጥንት ምድርን መሰረት፣ ሰማዮችም የእጅ ስራ ናቸው። ዕብራውያን ምዕራፍ 1 ነው ማነበው፣ ቁጥር 10 ላይ ደርሻለሁ። ሰማዮችም የእጅ ስራ ናቸው፣ እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉ እንደ ልብስ ያረጃሉ፣ አንተ እንደ መጎናጸፊያም ትጠቀልላቸዋለህ፣ ይለወጡማል። አንተ ግን ያው አንተ ነህ፣ ዓመቶችም ከቶ አያልቁም። በቃ ይሄ ማን ነው? ኢየሱስ ነው እያለ ነው። ኢየሱስ የፍጥረት በኩር ይኸው ፍጥረትን በመፍጠር በኩር የሆነው የመጀመሪያ የሆነው ለምሳሌ በዮሐንስ ወንጌል ምዕራፍ 17 ላይ አባት ሆይ ቀድሞ በአንተ ዘንድ በነበረኝ ክብር አክብረኝ ይለዋል ሲጸልይ። በነበረኝ ክብር የነበረው ክብር ያ ዘላለማዊ ንግስናው አምላክነቱ ነው። ስጋ ከመልበሱ በፊት የነበረውን ማንነት ነው የሚጠራው ክርስቶስ። መዝሙረኛው ዳዊት አንተ ግን ያው አንተ ነህ ብሎ የተናገረው ስለ ክርስቶስ ነው እያለን ነው ጳውሎስ በዕብራውያን መልእክቱ ላይ። በኩር ተብሎ መጠራቱ መጀመሪያ ፍጥረትን የፈጠረ የፍጥረት ሁሉ መጀመሪያ መሆኑን የሚያሳይ ነው እያለን ነው። እንመጣለን፣ ወደ ትልቁ ቁም ነገር ደግሞ እንመጣለን። ቀጥለን ነው የምናየው። ምዕራፍ 2ን እናያለን ደግሞ። ምዕራፍ 2 ላይ ስትደርሱ ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልጋል። በመላእክት የተነገረው ቃል ጽኑ ከሆነ መተላለፍና አለመታዘዝም ሁሉ የጽድቅን ብድራት ከተቀበለ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? ይህ በጌታ ለኛ ያጸኑ ይህ በጌታ በመጀመሪያ የተነገረ ነበረና የሰሙትም ለኛ አጸኑት። እግዚአብሔርም እርሱ ራሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ ታምራትን በመንፈስ ቅዱስ በማደል አብሮ መሰከረለት። ስለማ? ስለ ኢየሱስ ብኩርና፣ ስለ ኢየሱስ ታላቅነት፣ ታላቅ ልጅ፣ ታላቁ ልጅ፣ ታላቁ ወንድማችን ኢየሱስ የእግዚአብሔር ልጅ በኩር ነው፣ በኩር ነው። ይሄን መዳን ቸል ብንል የበለጠ ቅጣት። እናንተ በመላእክት የተነገረው የብሉይ ኪዳን ስርዓት ጸንቶ እንደዛ ቅጣት የሚያመጣ ከሆነ አሁን በክርስቶስ ኢየሱስ በበኩር ልጁ የተገለጠውን ፍቅር ቸል ብንል የበለጠ ቅጣት እንደሚያገኘን ነው እየተነገረን ያለው። ይሄንን ሁሉ ካለ በኋላ የሰዎችን መጎብኘት ያነሳል። ትጎበኘው ዘንድ ሰው ምንድን ነው የሚለውን ያነሳል። ቁጥር 8 ላይ ስትደርሱ ሁሉ ከእርሱ በታች ባስገዛ ጊዜ ያልተገዛለት ማንንም አልተወምና ይልና ኢየሱስን ወደ ዓለም በመላክ እንደተገዛለት ዓለም ሁሉ ለክርስቶስ እንደተገዛ ይናገራል። ሞትን እንደቀመሰ ሞትን በመቅመሱም ከመላእክት በጥቂት አንሶ እንደታየ እናያለን። ቁጥር 10 ላይ ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱም ሁሉ ለሆነ ለእርሱ ተገብቶታልና። እቺን ነው እንግዲህ የምፈልጋት። ምን እያለን ነው? ብዙ ልጆችን ወደ ክብር ሲያመጣ እስራኤል የሞተበትን የግብፅን መንደር እግዚአብሔር የነሐሱን መዝጊያ ሰብሮ ነፃ አውጥቶ በሙሴ መሪነት የምትኖሩበት ከተማ ግብፅ ሳይሆን ምድረ ከነዓን ናት ብሎ እግዚአብሔር ባህር ከፍሎ መና አውርዶ ደመና ጋርዶ ጠላት ገድሎ ወደ ምድረ ርስት ሲያስገባቸው ቦታቸውን እያሳያቸው ነው፣ እየመለሳቸው ነው። ወደ ቀደመው ማንነታቸው ወደ አባቶቻቸው ርስት እያስገባቸው ነው። ይኸውላችሁ እኛን ደግሞ አህዛብ ተብለን የምንጠራውን በክርስቶስ ኢየሱስ ደም ቀድሶ ወደ ቀደመው ማንነታችን ሲያስገባ ብዙ ልጆችን ወደ ክብር ሲያመጣ ነው የሚለው። ከአብርሃም የተወለዱ ሁሉ እስራኤል አይደሉም። ከአብርሃም ባንወለድም በእምነት የአብርሃም ልጆች ተብለን የተጠራን እኛ በክርስቶስ ኢየሱስ የዳንን ነው። ኢየሱስ የአብርሃም ልጅ ነው። የማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ ስታነቡ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ ይላል። አብርሃም የዘሩ የሚወለደው ልጅ ተስፋ የተሰጠው የቃል ኪዳኑ ተስፋ የተሰጠው በኩሩ ካንተ ይወለዳል ተብሎ የተነገረለት አሕዛብ ባንተ ዘር ይባረካሉ ተብሎ የተነገረለት ሰው ነው። ያ ተስፋ የተፈጸመው ገላትያ ምዕራፍ 3 ላይ ቅዱስ ጳውሎስ እንደሚጽፈው በኢየሱስ ክርስቶስ ነው። ወንጌልን እግዚአብሔር አስቀድሞ ለአብርሃም ሰብኳል ይላል። ያ የተሰበከ ወንጌል ኢየሱስ ክርስቶስ ነው። እሱም መጣ። ስለዚህ ሕዝብና አሕዛብን አንድ አደረገ። የጥል ግድግዳ፣ የጸብ ግድግዳ ፈረሰ። ከሁለቱ ሰዎች አንድ አይነት ሰዎችን ዋጀ። ከሕዝብና ከአሕዛብ እግዚአብሔር አንድ አዲስን ሰው በክርስቶስ ኢየሱስ ፈጠረ። እሱም ምን አይነት ሰው ነው? ክርስቲያን የሚባል ሰው ነው። ስለዚህ ምን አለ ዕብራውያን ጸሐፊ ምዕራፍ 2 ቁጥር 10 ላይ ብዙ ልጆችን ወደ ክብር ሲያመጣ አለ። ወደ ክብር የመጣኸው፣ ወደ ልጅነት የተመለስከው፣ ወደ ብኩርና የመጣኸው በማን ነው? በኢየሱስ ክርስቶስ ነው። በማንም አይደለም። በማንም አይደለም። ስለዚህ የኢየሱስ ክርስቶስ ብኩርና ዓለም ከመፈጠሩ አስቀድሞ ያለውን ፈጣሪነቱን የሚያሳይ ቃል እንደሆነ በዚህ እንመለከታለን። ከዛ ደግሞ እያመጣው ያለው ወደ ስጋዌው ዘመን ነው። የጳውሎስን ጽሑፍ እጅግ በጣም የሚገርም ነው። በጣም የሚገርም ነው። አሁን ወደ ልጆቹ አምጥቶታል። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ በመከራ በመስቀል ላይ በከፈለው ዋጋ ልጅነት ተሰጠን፣ ወደ ክብር አመጣን። ሃሌሉያ! ወደ በኩርነታችን አመጣን። ወደ መጀመሪያው ስልጣናችን አመጣን። አዳም ወደ ተፈጠረበት ወደ መጀመሪያው ዓላማ አመጣን። ስቦ አመጣን። ግብፅ አይደለም ቦታ፣ ሲኦል አይደለም ቦታ፣ ገሃነም አይደለም ቦታ፣ ውርደት አይደለም ቦታ፣ ዘፋኝነት አይደለም ቦታ፣ ኃጢአት አይደለም፣ ዓለማዊነት አይደለም፣ በኃጢአት ዓለም መንቦጫረቅ አይደለም። ያንተ ስፍራ ክብር ነው። ያንተ ስፍራ የአብ ቀኝ ነው ብሎ ወደ ክብር አሁን ኢየሱስ ባለበት እኛ አለን። ለምን? በኩራችን ስለቀደመ ትንንሽ ወንድሞቹ እኛ ኢየሱስ ባለፈበት መንገድ አልፈን ሞቱን በሚመስል ሞት ተባብረን ትንሣኤውን በሚመስል ትንሣኤ ተነስተን ኢየሱስ ባለበት በዛ እንደምንኖር የሚያሳይ ስለሆነ ኢየሱስ በኩር ተብሎ ሲጠራ እኛ ደግሞ ምን ተብለን እንጠራለን? ወንድሞቹ ተብለን እንጠራለን።
ሃሌሉያ! ኢየሱስ ያድናል። ኢየሱስ ጌታ ነው። በኩር ነህ፣ ወንድምህ ነው ኢየሱስ። አርቀን እንድንመለከተው፣ እንዳንወደው፣ እንዳንጠራው፣ ስሙን እንኳን በቤተ ክርስቲያን ጭምር ኢየሱስ ስሙ እንዳይጠራ፣ በተለያየ ነገር ተሸፋፍኖ እንዲጠራ፣ ያለ ልክ እግዚአብሔር ከፍ ያደረገውን ስሙን፣ ያለ ልክ እግዚአብሔር በመንግስቱ ከፍ ያደረገውን ልጁን እንዳይጠራ፣ እንዳይመለክ በቤተ ክርስቲያን ሰይጣን ያስገባው ትምህርት ገብቶ ሰዎች እግዚአብሔርን እንዳያውቁ ልጁን በኩር የተባለውን ልጁን ከወንድም በላይ የሚጠጋጋ ወዳጅ አለ ብሎ ሰሎሞን እንደጻፈ ከወንድም በላይ የሆነ ወንድም ኢየሱስ እሱን እንዳንወደው ዘግቶ የያዘ የአጋንንት አሰራር ይወጋ በጌታ በኢየሱስ ስም። ኢየሱስ ታላቅ ወንድማችን ነው። በኩር ማለት ቀድሞ የተወለደ ማለት ነው አይደለም? በትርጓሜ መሰረት ኢየሱስ በኩር ሆኖ ተወልዶ ወንድሞች አድርጎናል። ወንድሞች ሃሌሉያ። ልምጣበታ። ወረድ ብሎ ደግሞ ምን ይላል? ከእርሱ የተነሳ ሁሉ በእርሱ ሁሉ ለሆነ ለእርሱ ተገብቶታልና የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸውና። አረ ሃሌሉያ ሃሌሉያ። የሚቀደሱትም የሚቀድሰውም ከአንድ ናቸው። እግዚአብሔር በልጁ ስራ ሰራ፣ በኢየሱስ ስራ ሰራ። ዓለሙን ሁሉ ከራሱ ጋር ያስታርቅ ነበር ተብሎ እንደተጻፈ የተቀደስነው እኛም ሊቀድሰን የመጣውም ክርስቶስ ከአብ፣ ሃሌሉያ ሃሌሉያ ሃሌሉያ፣ ከሰማይ። እግዚአብሔር የተባረከ አምላክ ነው። ስምህን ለወንድሞቼ እነግራቸዋለሁ፣ በማህበር መካከል በዜማ አመሰግንሃለሁ ይላል ቁጥር 13 ላይ። ደግሞም እኔ በእርሱ እታመናለሁ፣ ደግሞም እነሆኝ እኔን እግዚአብሔር የሰጠኝንም ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም። ለአብ ነው እኮ፣ ኢየሱስ ነው እኮ የሚናገረው ለአብ። ስምህን ለወንድሞቼ እነግራቸዋለሁ። ለማ? ለወንድሞቼ። ወንድሞቼ የሚለው በደሙ የተዋጁትን፣ በእርሱ ያመኑትን፣ እግዚአብሔር ልጁን ልኮ ዓለምን እንዳዳነ የሚያምኑት ሁሉ የክርስቶስ ወንድሞች ናቸው። ስለዚህ ክርስቶስ ለአባቱ ምን አለ? ስምህን ለወንድሞቼ እነግራቸዋለሁ፣ በማህበርም መካከል በዜማ አመሰግንሃለሁ። ትዝ ይላችኋል ኢየሱስ በዜማ ያመሰገነበት ጊዜ? በአትክልቱ ስፍራ መዝሙር ከዘመሩ በኋላ በሉ ሰዓቱ ደርሷልና ኑ እንውጣ አለ። ኢየሱስ ከሐዋርያት ጋር በአትክልቱ ስፍራ የሞቱ የመጨረሻ ቀን ላይ የዘመረው መዝሙር ትዝ ይላችኋል? በዜማ አባቱን ሲያመሰግን ነበረ። ሃሌሉያ ሃሌሉያ። ኢየሱስ ጌታ ነህ፣ እንወድሃለን። ክብር ሁሉ ለስምህ ይሁን። አንተ ታላቅ ወንድማችን ነህ። አንተ በኩር ነህ። ኢየሱስ አንተ ባለፍክበት ሁሉ አልፈን ድል አድርገን ሰማያትን እንድንወርስ በደምህ ተዋጅተናልና እናከብርሃለን። ስምህን ለወንድሞቼ እነግራቸዋለሁ አለ ክርስቶስ። ደግሞ እነሆኝ እኔን እግዚአብሔር የሰጠኝንም ልጆች፣ ልጆቼም ብሎ ይጠራናል፣ ወንድሞቼም ብሎ ይጠራናል። Confused እንዳትሆን፣ ብዙ መጠሪያዎች አሉታ ክርስቶስ። ሃሌሉያ! ኢየሱስ ያድናል። እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር፣ ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት የታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። ከማርያም ሲወለድ የሰው ልጆችን ስጋ ለብሶ ነው የተወለደው። ተካፍሏል የኛን ባህሪ። በቃ የሰው ልጅ እያለ ራሱን ይጠራል። የሰው ልጅ። ስለዚህ ኢየሱስ ክርስቶስ በስጋና በደም የተካፈለው ምን ለማድረግ ነው? በሞት ላይ ስልጣን ያለውን በሞት ሊሽር ነው። ወንድሞቹ ሊያደርገን ነው። በኩር ለመሆን ነው። እሱ በኩር ሆኖ እኛን ወንድሞቹ ሊያደርገን ነው። አይገርማችሁም? የእግዚአብሔር ልጆች፣ እግዚአብሔር እንዴት ያለ ፍቅር በልጁ እንደገለጠ። ስለዚህ ወንድሞቹ ተብለን ስንጠራ፣ የእሱ ወንድሞች ተብለን ስንጠራ በእኛ አያፍርም። አንድ ነገር ልንገራችሁ። ኢየሱስ ክርስቶስ የዳዊት ልጅ ተብሎ ተጠርቷል። ለክርስቶስ ይመጥናል ብላችሁ ታስባላችሁ? የዳዊት ልጅ ተብሎ መጠራት? የአብርሃም ልጅ ተብሎ ተጠርቷል። የአብርሃም ልጅ ተብሎ መጠራት ለኢየሱስ ይመጥነዋል? አይመጥነውም እኮ፣ አይመጥነውም። ዳዊት ምን አይነት ሰው ነው?
እግዚአብሔር የሚያመሰግን ሰው ነው። ነገር ግን ደግሞ በውድቀት የሚታወቅ ሰው ነው። እግዚአብሔርን የበደለ ሰው ነው። የሰው ሚስት የደፈረ ነው። በዛ ላይ ሰው ያስገደለ ነው። የሰው ደም በእጅህ አለ ብሎ ቤቴን አትሰራልኝም ያለው ሰው ነው። ምንም እንኳን እግዚአብሔር እንደ ልቤ ብሎ ቢጠራውም በእጁ ደም ያፈሰሰ ሰው ነው። ነገር ግን የዳዊት ልጅ ተብሎ ተጠርቷል ኢየሱስ። እግዚአብሔር የሚያየው ባንተ የተሰራውን ስራ ሳይሆን በገዛ ልጁ ውስጥ ያለውን ጽድቅ ነው። ሃሌሉያ። አንተን አይቶ ቢሆን እግዚአብሔር ስራ የሚሰራው፣ እኔን አይቶ ቢሆን፣ አንቺን አይቶ ቢሆን እግዚአብሔር ለምድሪቱ ምሕረት አያመጣም። እግዚአብሔር ልጁን የላከው የእኛን ጽድቅ ላለማየት ነው። በቃ የመርገም ጨርቅ ሆኖ ያለውን የእኛን ጽድቅ ላለማየት ፍጹም ጻድቅ ሕግን ሁሉ የፈጸመውን ንጹሕ በግ ኢየሱስን ወደ ዓለም ሰደደው። ስለዚህ የዳዊት ኃጢአትም ይሁን ጽድቅ ለኢየሱስ ክርስቶስ ምኑም አይደለም። ዳዊት የሚድነው በኢየሱስ ጽድቅ ስለሆነ ልጁ የዳዊት ልጅ ሆይ ማረን ሲሉት አሜን እወዳለሁ ንጻ ይለዋል። የዳዊት ልጅ ለምን ብላችሁ ትጠሩኛላችሁ? ዳዊት እኮ እንዲህ ያደረገ ሰው ነው እንዴ! የአብርሃም ልጅ ብለህ ለምን ትጠራኛለህ? አብርሃም እኮ የእግዚአብሔርን ጊዜ መጠበቅ አቅቶት ከሌላ ሚስት የወለደ ነው አላለም። የአብርሃም ጽድቅ የእግዚአብሔርን ኮታ አያሟላም። ያንቺና የኔም ጽድቅ የእግዚአብሔርን ኮታ ስለማያሟላ ያለ ሕግ የተገለጠው የእግዚአብሔር ጽድቅ ኢየሱስ ተሰጠን። በሰማይና በምድር ያለ ክብር ሁሉ ተጠቅልሎ ለእግዚአብሔር ይሁን። ሃሌሉያ። ስለዚህ በኩር ነው እና ወንድሞቹ ተብለናል። እኛ ምኖቹ ነው? ወንድሞቹ ነን። በጸጋ እንዲሁ የተሰጠን ሀብት አይገርማችሁ? ስለዚህ ኢየሱስ ምን ተብሎ ይጠራል? በኩር ተብሎ ይጠራል። ብኩርናው ይሄንን ያመለክታል። ስለዚህ ከእናቱም ሲወለድ፣ ከድንግል ማርያም ሲወለድ የማቴዎስ ወንጌል ምዕራፍ 1 ቁጥር 25 ላይ የበኩር ልጇን እስክትወልድ አላወቃትም ይላል። ብዙ ሚስጥር አለው። መጽሐፍ ቅዱሳዊ ጥቅሶች ተነስተው ይሄ በደንብ መተንተን ያለበት ነው። ወደፊት እንማራለን። ማርያምን የሚመለከቱ ነገሮች አሉ እዚህ ውስጥ። ሰዎች ብዙ ጥያቄ የሚያነሱባቸው ነገሮች አሉ። ጊዜ ወስደን በደንብ አድምተን የምንማረው ነው። ነገር ግን ከእናቱም ሲወለድ በኩር ተብሎ ነው የተጠራው። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ምዕራፍ 2 ላይ ሉቃስ ምዕራፍ 2 ቁጥር 7 ላይ የበኩር ልጇንም ወለደች በጨርቅም ጠቀለለችው ይላል። በዚህ መሰረት የበኩር ልጅ በቤተ መቅደስ የሚያደርገውን ስርዓት ለመፈጸም ኢየሱስ ወደ ቤተ መቅደስ ሲገባ እናያለን። እዛው ምዕራፍ 2 ላይ ስምዖን ሲታቀፈው እንመለከታለን። ለእግዚአብሔር የተለየው ኢየሱስን ዛሬ በሰዎች ሁሉ ፊት ያደረግከውን ማዳን ዓይኔ አይታለችና ባሪያህን ታሰናብተዋለህ ሲል እናየዋለን። አረጋዊው ስምዖን በኩሩ ሆኖ ወደ ዓለም መጣ፣ በስጋና በደም ተካፈለ። ስለዚህ እሱ ከኛ ጋር በስጋና በደም ስለተካፈለ የኛ ምንድን ነው? ወንድም፣ ታላቅ ወንድም፣ የበኩሩ ወንድማችን ነው ኢየሱስ። ለዚህ ነው ሮሜ ምዕራፍ 8 ላይ እንዲህ ይላል፣ የኛ ሁሉ በኩር እንደሆነ ሲያረጋግጥ፣ ሃሌሉያ፣ እግዚአብሔር ለዘላለም የተባረከ ነው። ትምህርቱ ግልጽ እንደሆነ እርግጠኛ ነኝ። ጥያቄ ካላችሁ መጻፍ ትችላላችሁ። ያልገባችሁ ነገር ካለ ብኩርናውን ነው እያየን ያለ ነው እና የኢየሱስን ታላቅነት መስክረን እናልፋለን። ክብር ለጌታ ይሁን። ባገኘነው አጋጣሚ ሁሉ ክርስቶስን እንሰብካለን። ስለዚህ ምን አለ ሮሜ ምዕራፍ 8 ላይ የክርስቶስን ብኩርና ሲናገር ቁጥር 28 ጀምሮ፣ ሮሜ 8:28 በጣም የምወደው የመጽሐፍ ቅዱስ ክፍል ነው። እግዚአብሔርንም ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ካለ በኋላ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና፣ አስቀድሞም የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸውንም እነዚህን ደግሞ አጸደቃቸው፣ ያጸደቃቸው እነዚህን ደግሞ አከበራቸው። አራት ነጥብ። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ፣ በብዙ ወንድሞች መካከል የተባልነው እኔና እናንተ በክርስቶስ ኢየሱስ አምነን ተጠምቀን የዳንን፣ የኢየሱስ ክርስቶስን ጌትነት የምንቀበል የምናምን፣ በደሙ የታጠብን፣ ነፃ የወጣን፣ ከአጋንንት እስራት የተላቀቅን፣ born again የሆንን፣ ዳግመኛ የተወለድን እኛ ምኖቹ ነን? ወንድሞቹ ነን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ ነው አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ። ስለዚህ እኔና እናንተ ወንድማችንን ኢየሱስን እንድንመስል እግዚአብሔር አስቀድሞ ወስኖናል። አሜን በሉ፣ ተቀበሉ። ወንድማችን የሆነውን እንሆናለን። በሰማያት በግርማው ቀኝ የተቀመጠ ወንድም አለን። ሊቀ ካህን እንለዋለን፣ ነቢይ እንለዋለን፣ ንጉሳችን እንለዋለን፣ በኩር እንለዋለን። አዎ፣ አሁን ወንድም ጋሼ ይላሉ። በዚህ በገጠሩ ትልቁን ወንድም፣ በቤቱ የተፈራውን ወንድም ጋሻ ማለት ነው። ወንድም ጋሻ፣ ጥላ ከለላ። ሃሌሉያ። በብዙ ወንድሞች መካከል በኩር ይሆን ዘንድ እግዚአብሔር የልጁን መልክ እንዲመስሉ አስቀድሞ ወስኗል። እኔና እናንተ የልጁ የኢየሱስ ክርስቶስን መልክ እንድንመስል ልጁን በኩር አድርጎ እኛ ወንድሞች በተባልን በእኛ መካከል አመጣው፣ አመጣው። ስለዚህ ኢየሱስ ምንድን ነው? በኩር ነው። ወንድም ጋሻ፣ ወንድም ጋሼ። አጥራችን አይነቀነቅም። ቅጥራችን አይደፈርም። ነፍሳችን አትነካ። የእሳት ቅጥር፣ የደም ቅጥር። ታላቅ ወንድማችን ጠላታችንን አውጥቶ፣ ሃሌሉያ። ታላቅ ወንድም ያለው ልጅ ወንድሞቹ ሲደበድቡት፣ ማለት ጓደኞቹ ሲደበድቡት፣ የሰፈር ክፉ ጓደኞች ሲደበድቡት ይደርሳል። አንድ ወንድም፣ ትልቅ ወንድም፣ የሚፈራ ወንድም ያለበት ቤት ቅጥቅጥ ሲያረጉት አቅም የለውም። ክብ ሰርተው ሲቀጠቅጡት ይደርሳል። ታላቅ ወንድም ሲደርስ እየደበደቡት መሃላቸው ገብቶ ሲቆም ገና ብትን ነው የሚሉት። ምን ሆነ? ምን አድርጓችሁ ነው የምትደበድቡት ሲላቸው፣ ከዛ አንዱ አንዱ ያጠፋውን ጥፋት ይናገራል። ልጁም ይናገራል። ትንሹ ወንድሙ ይሄ ነው የመታኝ፣ መጀመሪያ የመታኝ ይሄ ነው፣ እንዲህ አድርጎ የቀጠቀጠኝ የረገጠኝ ይሄ ነው ብሎ ይነግረዋል። እጁን በደንብ አድርጎ ጠፍንጎ ይዝለትና በል አንተ ምታው ይለዋል። ቀላል ምሳሌ ናት፣ በደንብ ስሙ። ቀላል ምሳሌ። በል ጠፍጥፎ አንተም እንደጠፈጠፈ ይለዋል። ሰፈር ውስጥ ድሮ ልጅ እያለን ያደረግነውን ነገር ነው ምንነግራችሁ። ያንን ልጅ የመታው የደበደበውን ቀጥቅጦ በቃ በበቀል በደንብ አድርጎ ቀጥቅጦ ይመታዋል። ኢየሱስ ታላቅ ወንድማችን ነው። ሃሌሉያ አሜን ነው። ዲያብሎስ የቀጠቀጠንን ያህል እየቀጠቀጥነው ነው በልጁ በክርስቶስ ኢየሱስ ስም። ዘፍጥረት ላይ ጠላትህን አውጥቶ አጥፋው ይልሃል አለ። ምን ይልሃል? አጥፋው ይልሃል። በለው በለው በደንብ አድርገህ ቅጣው ይልሃል። የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ፣ በኩሩ ተገለጠ። በኩሩ ስለተገለጠ አሁን እሱ ያሸነፈውንና የቀጠቀጠውን ዲያብሎስን እኛ መቀጥቀጥ አያቅተንም። የተሸነፈ የወደቀ ጠላት ነው። በጌታ በኢየሱስ ክርስቶስ ስም ከህይወታችን፣ ከኑሯችን፣ ከትዳራችን፣ ከንግዳችን፣ ከእያንዳንዱ ከተሰማራንበት መስክ በጌታ በኢየሱስ ስም እንድንሰደው፣ እንድንቀጠቅጠው፣ እንድናባርረው ስልጣን ተሰጠን። ታላቅ ወንድም ያለው ይከበራል፣ ቤቱ አይደፈርም። በመንገድ ሲያልፍ ትልቅ ወንድም ያላት እህት አትደፈርም እንዴ፣ አትነካም። እግዚአብሔር በልጁ በኢየሱስ ክርስቶስ እንደዚህ አይነት የነፍስ ጠበቃ፣ እንደዚህ አይነት የነፍስ እግዚአብሔር አጥር በልጁ በክርስቶስ ኢየሱስ አድርጎልናል። ወንድማችን እያለ ማንም አይነካንም። ክብር ለእግዚአብሔር ይሁን። ስለዚህ ኢየሱስ ምንድን ነው? በኩር ነው። ሌላው ደግሞ ምን ይላል? የሙታን በኩር ነው ክርስቶስ። ልጨርሰው። ከሙታን ተለይቶ በመነሳት በኩር ነው፣ የመጀመሪያ ነው። እዚሁ ቆላስይስ ላይ ስንሄድ በጣም የሚገርም ነው። አሁን ይሄንን የምነግራችሁ ያለንንም ክብር እንድንመለከት፣ እግዚአብሔር በልጁ የሰጠንን ትልቁን ክብር እንድናስተውል ነው። ሰይጣን ነው እያዋረደ ራሳችንን የሚያሳየን እንጂ እኛ የከበርንን በክርስቶስ። ሃሌሉያ። ቆላስይስ ምዕራፍ 1 የቅድሙን ባነበብንበት ከቁጥር 18 ጀምሮ ደግሞ ስታነቡ እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው። እርሱም በሁሉ ፊተኛ ይሆን ዘንድ መጀመሪያ ከሙታን በኩር ነው አለ። ከሙታን ምንድን ነው? በኩር ነው። ሃሌሉያ! ኢየሱስ ከሙታን በኩር ነው ማለት መጀመሪያ ያደረጋቸው ነገሮች ተመልከቱ። በነገራችን ላይ እንደውም አንድ ብንጨምር ጥሩ ነው። በዚህ ክፍል ላይ የሚቀጥለው ሰኞ ላይ ክርስቶስ ያደረጋቸውን ነገሮች እኛም እንዴት ባለ ሁኔታ እንደምናደርጋቸው እንድናስተውል። አሁን በትንሣኤ ስንመለከት ከሞት ቀድሞ በመነሳት በትንሣኤ አካል የተገለጠው ኢየሱስ ነው። የሙታን በኩር ተብሎ ይጠራል። አሁን ክርስቶስ ከሙታን በኩር ሆኖ እንደተነሳ ወንድሞቹ የተባልን እኛ ታላቁ ወንድማችን የበኩር ወንድማችን ኢየሱስ አደረገው የተባለውን ነገር ሁሉ እናደርገዋለን። ከሞት ምን እንላለን? እንነሳለን፣ እንነሳለን። በትንሣኤ አካል ከሱ ጋር እንነግሳለን። እሱ ባለበት እንሆናለን። እኔ ባለሁበት እንድትሆኑ ድጋሚ እመጣለሁ፣ ወስዳችኋለሁ፣ ስፍራ ላዘጋጅላችሁ ቀድሜ ሄጃለሁ ነው ያለው። ቀድሞ የሄደው ስፍራ ሊያዘጋጅ ነው። ስለዚህ ኢየሱስ ወደ ሄደበት ስፍራ ሁሉ እኔና እናንተ እንሄዳለን። ከነገድ፣ ከቋንቋ፣ ከዘር፣ ከጾታ ለራሱ ለይቶ ሕዝብ አድርጎ ወገን አድርጎ ወንድሞቹ አድርጎ ስላተመን በመንፈሱ ስላተመን የእግዚአብሔርን መንግስት ልንወርስ ተጠርተናል። ሃሌሉያ። ስለዚህ ኢየሱስ ምንድን ነው? በኩር ነው፣ ከሙታንም በኩር ነው። ይሄ ብቻ አይደለም፣ ሌሎች ተጨማሪ ነጥቦች አሉ። በሚቀጥለው ሰኞ ተጨማሪ ነገሮችን ይዘን በደንብ እንነጋገራለን። እንደውም more የምናተኩረው የኛ ብኩርና ደግሞ የሚባል አለ፣ የክርስቲያኖች ብኩርና። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለገለጠው ምስጢር መንፈስ ቅዱስን አከብራለሁ በሁላችሁ ፊት። እግዚአብሔር የተባረከ ይሁን። አጭር ጸሎት አድርገን እንዘጋለን። ከዛ በፊት አኪያ ላለህ ወንድሜ ነህ፣ ስለደገፈኝ ፍጹም ፍቅርህ በምኖርበት ትኖራለህ፣ መቼም አትሄድም እኔን ጥለህ የሚል ዝማሬ አለ። አኪያ ማለት እግዚአብሔር ወንድሜ ነው ማለት ነው። በደንብ እንማረዋለን የሚቀጥለው ሳምንት ሰኞ። አኪያ ላለው ወንድሜ ነህ፣ ስለደገፈኝ ፍጹም ፍቅርህ በምኖርበት ትኖራለህ፣ የትም አትሄድም እኔን ጥለህ። አኪያ ላለው ወንድሜ ነህ፣ ስለደገፈኝ ፍጹም ፍቅርህ በምኖርበት ትኖራለህ፣ የትም አትሄድም እኔን ጥለህ። እንደ ታላቅ ወንድም ታግለህልኝ፣ ጠላቴን በፊቴ ጥለህልኝ፣ ታባብለኛለህ እቅፍ አድርገህ፣ ታሳምነኛለህ አሳይተህ፣ ወንድሞቼ ብሎ ሲጠራን ፍጹም አላፈረም ጌታችን፣ ፍጹም አላፈረም ጌታችን። አኪያ ላለው ወንድሜ ነህ፣ ስለደገፈኝ ፍጹም ፍቅርህ ኢየሱስ በምኖርበት ትኖራለህ፣ የትም አትሄድም እኔን ጥለህ። ሃሌሉያ። የሚቀጥለው ሳምንት ደግሞ በደንብ እንዘምረዋለን ደግመን ይሄን መዝሙር። እግዚአብሔር የተባረከ ይሁን። ጌታ ሆይ እናመሰግንሃለን። አንተ በኩር ነህ። ፍጥረትን በመፍጠር ለፍጥረት ሁሉ መነሻ ነህ፣ መድረሻም ነህ። ስለዚህ እናመሰግንሃለን። ወንድሞችህ ተብለን እንድንጠራ ስለፈቀድክልን፣ በእኛ ስላላፈርክ፣ ኢየሱስ የእግዚአብሔር ልጅ ክብር ሁሉ ለስምህ ይሁን። በደምህ ስለዋጀህን፣ ሞትን በሞትህ ስለሻርከው፣ ልጆች ተብለን የተጠራን እኛን ወደ ክብር ስላመጣህን፣ ብኩርናችንን ስለመለስክልን ክብር ሁሉ ለስምህ ይሁን። እንወድሃለን፣ እናከብርሃለን። ታላቅነትህንና ገናናነትህን እንመሰክራለን። አንተ ሕያው የእግዚአብሔር ልጅ ነህ። አንተ ጌታ ነህ።
ካንተ ስልጣን ውጪ የሚሰራ ምንም ነገር የለም። አንተ ከሁሉ የበላይ ነህ። ስለገለጥክልን ምስጢር ተባረክ። አሁንም በደምህ ሸፍነን፣ በምንሄድበት ሁሉ አንተ ከለላና ጋሻ ሁነን። ስለነበረን ጊዜ ሁሉ ክብር ለስምህ ይሁን። ሃሌሉያ አሜን። እግዚአብሔር ይባርካችሁ። ተባረኩ።